ማለት ሰው ሳውዲ የሚሄደው በሙሉ ሰልሞ ነው እንደሚሄደው?
እኔ በድፍረት መስቀል አድርጌያለሁ። መስቀል ሽሞች ይታወቃል።
ስትያዙ ምንድን ነው የምትደረጉት?
ውይ ወንጀል እኮ ነው፣ አይቻልም።
ምንድን ነው የሚፈጠረው?
በቃ ሞት ነው፣ ሌላ ምንም አይመጣም።
15 ዓመት ሙሉ ሳውዲ ስጋ አልበላሽ?
ስጋ አልበላሁም። መጽሐፉን አቃጢና ቅበሪው አለ።
የትኛው መጽሐፍ?
መጽሐፍ ቅዱስና ውዳሴ ማርያም እጄ ላይ ነው።
እና መጽሐፍ ቅዱስና ውዳሴ ማርያምን አቃጥለሽ ቅበሪው ነው ያለሽ?
አዎ።
ለምን?
ይልጣል ምናምን ነው።
ጀልባ ውስጥ?
አዎ፣ ጀልባ እኮ እንደዚህ አንዴ ወደ ግራ ያዘነብላል፣ እንዲቀርቶ ይመጣል።
ውሃ የሚልጠው ምንድን ነው? በጣም እሳት ነው።
እንትን ነው፣ ጨዋማ ነው። ጡት ማስያዣ ላይ ድርሳን ነበረ፣ ሰኔ ጎልጎታ ነው ድርሳን። በዚህ ጡት ማስያዣ ላይ ማስራት ታች ስወርድ ሁለቱም ቢላዋ ይዘዋል።
ማንና ማን?
እና ሰውየው ባልና ሚስቶቹ ማለት ነው።
ምን ሊያደርጉ?
እኔ ሊወጉ ነው። أنا كوف اللي يوقف قدام ربي الملائكة ميكايل السيف حقه زي نار بس ما كوف الشي ያልኩት ገና እየጀመርኩ ነው። ከዛ በፊት ግን ኢትዮጵያ ውስጥ ነበር። ምላጭ ተስቦብኛል። እንደውም አንድ ዘበኛ በቃ እዚህ ጋር አትከራከሩ ብሎ አንቺ ነሽ እንደውም ነገረኛው አለና መሳሪያውን ስቦ ወደ ግንባር ላይ ደቀነው ማለት ነው።
የተወደዳችሁ ኦርቶዶክሳውያን በያላችሁበት ሰላም እግዚአብሔር ይብዛላችሁ። ይህ ሎዛ ፖድካስት በሎዛ ሚዲያ ብቻ ነው። የዛሬዋ እንግዳችን በመካከላችን የምትገኘው ድንቅ እህት ለ15 ዓመታት ያክል ሳውዲ የቆየች፣ ሳውዲ የምትመላለስ፣ በክርስትና ሕይወት ብዙ እህቶቻችንን በሃይማኖታቸው እንዲጸኑ ከሌላ ሃይማኖት ደግሞ ወደ ኦርቶዶክስ ለመመለስ ብዙ በቀንና በሌሊት ዋጋ የከፈለች፣ እስከ ሞት ድረስ የሚያደርስ አደጋ በሕይወቷ የተጋረጠባት፣ ከሸዋሮቢት ራሳ እስከ ሳውዲ ባለው የሕይወት ጉዟ ውስጥ እልፍ አእላፋት መከራዎችን ያሳለፈች፣ ለብዙዎቹ ጽናት፣ የክርስትና ጽናት ተምሳሌት የሆነች ድንቅ እህት ናት። ስሟም እንደዛው ነው። ስሟን የመጣችበትን ታስተዋውቀንና ጨዋታችን እንጀምራለን። አብራችሁን ቆዩ። ይህ ሎዛ ፖድካስት በሎዛ ሚዲያ ነው። ደህና ነሽ?
እግዚአብሔር ይመስገን።
ስለተገናኘን ደስ ብሎኛል።
እኔም ደስ ብሎኛል። አመሰግናለሁ።
ሙሉ ስምሽና የመጣሽበትን እስቲ አካባቢ ንገሪን።
ብዙ ሰው የሚያውቀው እቱ ነው። ሙሉ ስሜ እትነሽ ፈራ ነው። የመጣሁት የትውልድ አሁን የምኖረው አዲስ አበባ ነው። ያው ሀገረ ብዙ ነኝ፣ ግን ተወልጄ ያደግኩት ራሳ ነው። በሸዋሮቢት ስም ነው የምጠራው። ሸዋሮቢትም ነው አሁን የምኖረው፣ አዲስ አበባ ነው የምኖረው።
ራሳ ስትይኝ ምን ትዝ አለኝ? አዲስ ሚዲያ ኔትወርክ ላይ የምትሰራ የነበረች ወይንሸት የምትባል ጋዜጠኛ ጓደኛ አለችኝ እና አዲስ አበባ ዩኒቨርሲቲ masters MA ስንማር research ቿን የሰራችው ራሳ ባለ ማህበረሰብ በአፋርና በሸዋሮቢት በአማራ መካከል ባለ ደንበር ነውና ስለስቲ ስለ ማህበረሰቡ ንገሪኝ እስቲ፣ ምን አይነት ህዝብ ነው የራሳ ህዝብ?
የራሳ ህዝብ በእኛ የሚገለጥ አይደለም። አሁን እንደውም ብዙ በፊት ብዙ አይታወቅም ነበር። አሁን በግልጽ እየወጣ ነው ከሀገሪቷ ሰላም አንጻር ማለት ነው። እና የራሳ ህዝብ ነበልባል ናቸው። አሁን እዛ ስለተወለድኩ አይደለም ይሄን የምለው፣ አብዛኛው ያላባት ያላደገ ነው። በጣም ውስጤን የሚበላኝ ነገር ማለት ነው። ያላባት ያላደገ ስልህ ወንዶች፣ ወጣት፣ እንደገና አባቶች ለሀገርም ጭምር ራሳቸውን የሰው ብዙ ማህበረሰብ የሚገኝባት፣ ሴቶቹም ወንዶቹም ነበልባል ያለባት ሀገር ናት። ይሄ ሲታሰብ የሚታሰበው ከሰሌ ቅዱስ ጊዮርጊስ ነው። ጊዮርጊስ ቤተክርስቲያን አፋርና አማራ ድንበር ላይ ነው ያለው እና ከሙስሊም እስከ ክርስቲያን ድረስ ስለት ሰጥቶ ነው ወጣቱ በቃ በ confidence የሚኖረው። ሌላ ነገር ሳይሆን የእለት እለት ኑሮ ሳይሆን፣ እንዴት ልበልህ፣ በቃ የሚያውቀው ያውቀዋል። ባልናገረው ደስ ይለኛል ገብቼ ማለት ነው። የከሰሌ ጊዮርጊስ ውለታ ያለበት ያውቀዋል። እሱን ተወውና አገር ውስጥ ያሉትን ተወውና በአንድ ወቅት ላይ አሁን ብዙ ህዝብ የማያስተውለው አንድ ነገር አለ። ሳውዲ ላይ በጣም እስረኞች በሚሰቃዩበት ሰዓት ፌስታል እየለበሱ፣ የዙባላ ኪስ፣ ዙባላ ይባላል በእኛ፣ የቆሻሻ ኪስ ማለት ነው። ያን እየለበሱ ብዙ እስረኞች በሚሞቱበት ሰዓት ከማህበራችን አገልግሎት አንዱ እስር ቤት ውስጥ ነበር የምናገለግለው። ብዙ እስረኞች ሲታሰሩ ጸሎት መጽሐፍ ይዘው አይገቡም አይደለ? ዝም ብለህ ተይዘህ ነው የምትገባው። ስለዚህ በነገራችን ላይ እዛ ውስጥ ብዙ ወጣቶች ጥበባቸውን አይተውበታል። ግድግዳውን እንደዚህ ከፍለው ግማሹን የመስጊድ ስዕል ግማሹን የቤተ ክርስቲያን ስዕል አድርገው ነበር አንድ እስር ቤት ውስጥ የሚሰግዱት ማለት ነው። እንደዚህ ግድግዳውን በጥቁር ነገር ነው ከሰሊውን እንግዲህ ኩል ይሁን የሴቶች አላቅም፣ ያው እስር ቤት ገብቼ ስላላዩት እንደዚህ ከፍለው በዛና በዚህ አድርገው ነበረ። ስዕል የቅዱሳንን ስዕል ይስላሉና ህማማት ስግደት ላይ በስቅለት ሰዓት ኢንተርኔት data ምናምን ስለማይፈቀድ
የቅዱሳኑ ስዕል የሚስሉት ከሰል ላይ እንትን ላይ
ግድግዳው ላይ እስር ቤቱ ግድግዳ ላይ ስለው እንደገና የቤተ ክርስቲያንን ስዕል ስለው ሙስሊሞቹ መስጂድ ስለው ነበረ እስር ቤት ማለት ነው።
ግድግዳው ላይ እሱን ስዕል ስለው ነው የሚሰግዱት።
እና ውጭ ያልተፋቀርነውን እዛ ነው የተፋቀርነው። የተፋቅረው በደንብ በጣም በቃ ኢትዮጵያዊ ለካ ምቾት ሲያገኝ ነው የሚጣላው፣ ስቃይ ውስጥ ሲሆን ለካ ይፋቀራል ያስባለን መስመር ነው። እና የከሰሌን ላነሳ የፈለኩት እዚህ ጋር ምንድን ነው፣ እዛ ገብተው እስር ቤት በሚሰቃዩበት ሰዓት የዓለም ሕዝቡ ሁሉ አልቅሶላቸዋል። በጣም አንድ ያልታወቀ ሚስጥር አለ። በዚሁ አጋጣሚ ብናገረው ደስ ይለኛል። ድርሳነ ገብርኤል አጫጭሮቹን ድርሳናትን፣ ውዳሴ ማርያም በጭንቅላታቸው እናስይዛቸው ነበር እስር ቤት ያሉ። ያልደረሳቸውን አላቅም። ያው ማህበራችን ከሚሰጠው አገልግሎት አንዱ ጸሎት እንዴት እንደሚጸልዩ ብዙ ዘርፈ ብዙ ስለሆነ የሚያገለግለው ይመደብና አንተ በዚህ ሰዓት የዚህ ሰዓት ጸሎት ወይም አንቺ ወንዶች ይጠፋ የወንድ እጥረት አለብን ደግሞ እና ሴቶች ናቸው በብዛት የሚያሸመድዷቸውና በቃ ስለማይችሉ ጸሎት እንኳ ይችሉታል፣ ግን መጽሐፍ ይዘው ስለማይሄዱ ሞክረናል ለማስገባት፣ የገባልናል ያልገባልናል፣ ያው ለሀገሪቷ ሕግ የማይፈቅድ ስለሆነ ከዛስ በጭንቅላታቸው እናሸመድዳቸውና በካርቶን ነው የሚጽፉት። እዛው ንስሐ የሚገቡ አሉ። በጣም ቁጥሩ ሲበዛብን በጣም ተጨነቅን እኛ በሁለት ፊት፣ አንደኛ በሀገሪቷ አሰሳ ነበረ፣ ሀገሪቷ ላይ ከባድ አሰሳ ነበር የዛን ጊዜ ማለት ነው። እኔ ጋ እንኳን አራት ጊዜ ተገብቷል። ሶስት ጊዜ ነው፣ ሶስት ጊዜ ነው፣ ሶስት ጊዜ ተገብቶ ጸሎት ቤቱ ሙሉ ለሙሉ ራሱ በራሱ ሰዓት ተቃጥሏል።
ወደ ጥልቁ እየገባሽልኝ ነው። በጣም ያዥልኝና በጣም ደስ የሚለኝ እና መስማት መጓጓው part ነው። ቀድሜም ካንቺ ያልሰማሁት አብሬ ከሰው ጋር እንድሰማ ብዬ ነውና እቱ እኔም እቱ እያልኩ ነው ማወራሽ የምንታወቀው በዛ ስለሆነ ማለት ነውና ለቤተሰቦች ስንተኛ ልጅ ነሽ?
ሶስተኛ ነኝ።
እናትና አባትሽ በህይወት አሉ?
Father የለም፣ mother አለች።
ወደ ሳውዲ እንዴት ሄድሽ?
ጥሩ፣ የከሰሌ ልጨርስና በመጣ ይሻላል። የጊዮርጊስን ልምጣ።
ቅዱስ ሀሳብ።
በጣም ይቅርታ።
ቅዱስ ሀሳብ።
እሺ፣ የጊዮርጊስ ላይ ስመለስ እዛች ጋር የምናገራት አንድ ነገር ስላለች ነው። አንዳንድ ጊዜ አጋጣሚው መጥቶ ትናገራለህ፣ የሚያውቀው ሰው ይኖረዋል ህይወቱ። እና እስረኞች በጣም በበዙበት ሰዓት የዓለም ሕዝብ ያለቅሳል፣ ግማሹ እርዳታ ይላል። በቃ እኛ ራሳችን ጭንቀት ውስጥ ነን። የእኛን ጭንቀት አሁን ሚዲያ ላይ ማውራታችን ነው የሚያየው፣ ግን ውስጥ ላይ እያንዳንዱ ቤት አልቃ እኔ አሁን ለምሳሌ ሁለት ወንድሞቼ ሶስት ወንድሞቼ ታስረዋል። የወንድሜ ወንድሞችና የኔ ወንድም ከአባቴ የተወለደው ሶስት ናቸው አጠቃላይ የእሱ ወንድሞች እና የኔ ከአባቴ የተወለደው ወንድሜ ወንድሞቼ ናቸው ማለት ነውና ለእነሱ አልነበረም እዛን ሰዓት ስናስብ የነበረው እንደ አጠቃላይ ነው። ከዛ በጣም ሲበዛብን ምን አደረግን? ስለዚህ ምህላ እናስይዝ ቀወት ወረዳ ቤተ ክህነት የሰሜን ሸዋ ሀገረ ስብከት ማለት ነው። ቀወት ወረዳ ቤተ ክህነት ደወልኩና ለሊቀ ካህኑ ስራ አስኪያጁ ነበሩ። ለምንድን ነው ምህላ ጸሎት ማታያስይዙልን አልኳቸው።
ለሊቀ ካህናቱ?
አዎ፣ ለሊቀ ካህናቱ ደውለን ለምንድን ነው ምህላ ማታስይዙልን? ምክንያቱም እዚህ ጋር በጣም እኛ እየተሰቃይን ነው፣ በጣም ተቸገርን። የምሬ ነው የምነግርህ። በቃ ምቾት ኖሮህም ስቃይ ሲኖር ከባድ ነው። ሁለት ነገር ማስተናገድ አችልም። እንሰራለን እኛ እረፍት ላይ ነን፣ ግን እነሱን ስናስባቸው ደግሞ ሰላም የለንም። ከዛ ለምንድን ነው የማታግዙን? እኛ የምንሰራባቸው ወደ 84 አጥቢያ ቤተ ክርስቲያናት አሉ ማህበሩ የሚያገለግላቸው። ለምንድን ነው በሁሉም ጋር የማታውጁልን? ያለንበትን ስቃይ አይገባችሁም ብዬ ምርር ብዬ ተናገርኳቸው ማለት ነው። በጣም ደነገጡ። ደስ ይለኛል ልጅ አሉ። በቃ እዛው አስገባንና የ59 ሺህ ብር ጧፍ እንልክላችኋለን፣ ጧፍ ገዝታችሁ እያንዳንዱ ቤተክርስቲያን ምህላ አውጁልን አልናቸው። የሚገርመው ገና ለሌሎቹ ሳይነገር የዘርዓ ያዕቆብ እመቤት ስውሯ ጽላት የጻድቃኔ ማርያም ያንተ ወዳጅ እና ከዛ ላኩልን የ59 ሺህ ብር ጧፍ ላኩልን። በጣም የማመሰግናት እናቴ ወይ በስመ አብ። እና መነኮሳቱም ያዙልን ጸሎት ምህላ ተያዘ። ገና ይሄኛው ሳይያዝ ስንሰማ እዚህ ከሰሌ ጊዮርጊስ የ7 ቀን ታውጇል አሉ።
እግዚኦታ እኮ ተጀምሯል አሉ። እውነት አልኳቸው። ልክ ምህላው ሲያልቅ በረራ እስር ቤቱ ተከፍቶ በረራ ተፈቀደ። አሁን ህዝብ የሚመስለው እኔ እሱን እግዚአብሔር ይወቀው፣ እኛ በራሳችን ያደረግነውን አስተዋጽኦ እግዚአብሔርን ስለምናመሰግንበት ነው። አሁን አብዛኛው ሰው የሚመስለው ድምጽ በመሆን ወይም መንግስት በራሱ ሰዓት የከፈተ ነው የሚመስለው። መሀሉ የእግዚአብሔር ማሻገር አለበት። ያን ሁሉ እስረኛ የቆሻሻ ልብስ ለብሶ የፔስታል ለብሶ እስር ቤት ሲሰቃይ ጭንቅላቱ ሲፈነዳ ሰውነታቸው ሲቆስል የነበሩት እህት ወንድሞቻችን የገቡበት እኛ ለራሳችን ይሄ ነው ብለን ያመን ነው። ምህላው እንዳለቀ ተፈቀደ። በቃ እስር ቤት ይሄ እንዳደረግን የሰሙ በቃ አልቅሰው ሄደው ንስሐ ገብተው ካሁን በኋላ ስጋው ደሙ ነው የምንቀበለው እያሉ ነው የገቡት። ተረዳኝ። አሁን ይሄን ሲል አሁን አብዛኛ ሰው የመንግስት ፍቃድ ምናምን ሊመስለው ይችላል፣ ሊሆንም ይችላል። እግዚአብሔር ይሰራል በነገስታት ላይ አምናለሁ 100%። ወደ ዋናው ነገር ልመለስ።
ወደ ሳውዲ እንዴት ሄድሽ?
ወደ ሳውዲ እንዴት ሄድሽ?
ያኔ ምክንያቱም ወደ ሳውዲ ስትሄጂ የ15 ዓመት ልጅ ወደ 16 ዓመት ልጅ ነሽ እና 15 ዓመት 16 ዓመት ማለት ገና ስምንተኛ ክፍል ዘጠነኛ ክፍል አካባቢ የምትሆኝበት ሰዓት ነው እና ልጅ ነሽ፣ አንድ ፍሬ ልጅ ነው።
9
Almost ለአቅመ ሔዋን አልደረስሽም። 18 ዓመት በላይ ነው እንግዲህ የሚባለው እና እንዴት ነው እናት አባትስ እንዴት አምነው ላኩ? በምን አይነት ድፍረት ሄድሽ? እስቲ ስላካሄድሽ እናውራ።
ከበድ ይላል። እኔ ራሱ ህልም ነው የሚመስለኝ። ግን ይሄ በወጣትነት ዘመን ማሳለፍ ያለብንን ብቻ እግዚአብሔር በፈቀደውም እኛ በፈቀድነውም ቦታ ቢሆንም በስተመጨረሻው ዋጋ ያስከፍላል። አሁን ይህን ነገር ማስቀምጠው ምንድነው፣ ብዙ ወጣቶች ከሀገር መውጣታቸውን መስራታቸውን ነው የሚያዩት። ያ እድሜ ልክህን የሰራው ንብረት ከአንተ ህይወት አንጻር ሲባዛ ዜሮ ነው። ተረዳኝ። የዛን ሰዓት እኔ ቤት እኔ አላቅም። በቃ አንዳንዴ ይገርመኛል ለራሴ ቁጭ ብዬ ህልም ነው የሚመስለኝ። ማንም ያለ ምንም ምክንያት አይደለም የሚሰደደው አይደል? የኔ ደግሞ ያስቃል ይገርማልም። ግን አሁን ላይ አመሰግነዋለሁ መድኃኒዓለምን። ለካ እስክበስል ነበር የጠበከው፣ እስክበስል ነበር ለካ የጠበከኝ ነው ያልኩትና በወቅቱ ትንሽ እንትን ነገር ነኝ የሆንኩ። አሁን እየበረድኩ መጥቻለሁ። ግን የሆነች ክርር ያለች ሴት አለች። ክርር ያለች ሴት ስልህ በጥንካሬ ምናምን አይደለም። የሆነ ነገር ካልኩ በቃ ካመንኩበት እኔ እሳት የሚሆን እሄድበታለሁ፣ አይመለከተኝም። ሌላ ሰው ስለሚሰጠኝ ነገር ነው። ስሄድ የሄድኩት አስቤበት አይደለም።
እንዴት?
አስቤበትም አይደለም፣ ተዘጋጅቼበትም አይደለም።
የሚገርም ነው። እንዴት?
ጥሩ ጥያቄ ነው። ሌላ ሰው ነበር በቦታው ላይ ሊሄድ የነበረው።
እሺ።
እና ትምህርት ቤት ልመዘገብ እየሄድኩ ነው እንዳጋጣሚ ካርድ ይዤ መስከረም ላይ ነው።
ትምህርት ቤቱ ምንድን ነው?
2000 ዓመተ ምህረት ነው።
ምንድን ነው የሚባለው?
ትምህርት ቤቱ ራሳ ጉባ ምንድነው አባይ አጥር ራሳ ጉባ ሙሉ ሳይክል ትምህርት ቤት አንደኛ ደረጃው ነው፣ elementary ው ነው። እኔ ደግሞ ወደ high school ነው ልመዘገብ እየሄድኩ ነው።
ከ8 ወደ 9።
ከ8 ወደ 9።
እሺ።
እና ልመዘገብ እየሄድኩ ነው ካርድ ይዤ ማለት ነው። ከዛ ያ ሌላ ሰው ነበር የሚሄደው። ከዛ ያ ሰው ሊሄድበት የነበረውን እኔ ልሸኝ ነው የሄድኩት። ሰውየው በቃ ሴትዮዋ ልሸኝ ነው የሄድኩት፣ ሳሳጥርልህ ማለት ነው። እኔ የሄድኩት ልሸኝ ነው። ልሸኝ ሄድኩ። ከዛ አንዳንድ ሰዎች የሚሰጡ comment ራስ ያሳምማል። የሆነ ነገር ውስጥ ካመነበት አመነበት ነገር ነው። አሁን እነዚህ ያሉ ምናምን መባል ነገር ተጀመረ ማለት ነው። ከዛ በግርምታ አይቼ ዝም ነው የሚለው። ሰዓት ሄዷል። ከ10 ሰዓት በኋላ ምዝገባ አለ እንዴ? በቃ እኔ የዛን ሰዓት ነው የሄድኩት። ሄጄ ልመዘገብ ተመለስኩ። መኪና ውስጥ ገባሁ ለሽኝት። በዛው ሄድኩ። በቃ ሄጄ ልክ አፋር ክልል ድንበር እስክደርስ ድረስ ህሊና የሚያስበው ሌላ ነገር ነው። ማለት እንደዚህ እንዴ ልበል፣ ዝም ብለህ ለጉብኝት ወይም ለሌላ ነገር የምትሄድ ነው እንጂ የሚመስለው አንድ ስደተኛ ሀገር ለቆ የሚሄድ አይመስልም። እና አፋር ክልል ስደርስ የሆነ በረሃ ላይ፣ እንደውም የሆነ interview ላይ ተናግሬዋለሁ ይሄን ነገር፣ በረሃ ላይ የዛን ጊዜ እንደዚህ የበሰለ ሰውነትም አልነበረኝም፣ እንጭንነትም ስላለ ሁለት ተምር እንስጣችሁና ሽጡልን አሏቸው ማለት ነው።
እሺ።
እኔ ሰው ሲያለቅስ ምናምን እንዴ ምን ሆነው ነው የሚያለቅሱት? በቃ ደንዝዣለሁ። ምን ሆነው ነው የሚያለቅሱት እላለሁ። ግማሹ ልጄ ይላል፣ ግማሹ እናቴ ይላል ምናምን። ከዛ የሆነ ሰው ተነሳና የራሳ ሰውዬ ነውና እሷን ከወሰዳችሁ እኛን ገላችሁ መውሰድ ትችላላችሁ አላቸው። የዛን ሰዓት ነው የነቃሁት እኔ። ምንድን ነው ምናምን ስላቸው እንደዚህ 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 ነው አሉኝ።
አልኩና ወደ ራሴ ማሰብ ጀመርኩ። ከዛ ምን ተጀመረ? ጸሎት ተጀመረ ማለት ነው። መጸለይ ጀመርኩ። በጣም ያስቃል። ሄደው የሚወራም አይደለም። እና እንዴት ቆይ ከሳስበው መመለስም አልችልም ወደኋላ። በቃ ያለኝ አማራጭ እኔ ተተክቼ መሄድ ነው። ከዛ ተተክቼ መሄዴን ደግሞ ወደድኩት፣ እግዚአብሔር ይመስገን። ሄድኩ፣ ደህና አለፍን፣ ደህና ገባን፣ እግዚአብሔር የተመሰገነ ይሁን።
በረሃ ለበረሃ ነው።
በረሃ ለበረሃ ነው። እዛ ላይ ግን በጣም
እንዴት ማለት ነው? በረሃ ለበረሃ እስከ ሳውዲ እስክትገቡ ድረስ ያለውን እንትን ነገር
ከሳውዲ ወደ ጅቡቲ መጀመሪያ ከኢትዮጵያ በአፋር ክልል ነው የሚወጣው። ያው ጊዜው ስለቆየ በጣም እየረሳሁት ሄጃለሁ። በዛን ጊዜ የእንትል ሳውዲ የምትወስደው በእንትል ብቻ ነበረ፣ በትኬት ምንድን ነው፣ በሀጅ እና ኡምራ ብቻ ነበረ የዛን ጊዜ የምትወስደው። ሀጅና ኡምራ ማለት ሙስሊሞች ብቻ ነበር የሚሄዱት የዛን ሰዓት። ክርስቲያኖችም ይሄዳሉ ሙስሊም ነን ብለው። ግን እግዚአብሔር የሰራው መሀሉ በጣም የሚገርም ነገር ነው። እና ክርስቲያኖችም እየሰለሙ ይወጡ ነበረ ወደ ውጭ ወደዛ ሲሄዱ ማለት ነው። ልክ እኛ የሄድንበት አካባቢ ደግሞ የሄድንበት ወቅት ላይ ስለ ቁርአን ምናምን ይጠየቃሉ የሚባል ነገር መጣ ማለት ነው። ወደዛው ተዘጋ። ሲዘጋ የየመን አየር በረራ ብቻ ነበር ያለው። በየመን ብቻ ነው፣ በሳውዲ አልነበረም። 2000 ላይ ምናልባት የድሮዎቹ ያውቁታል ይሄን አካሄድ። ተዘጋ። ከዛ ሲዘጋ ሰው በባህር ጥቂት ሰው ነው የሚሄደው፣ 10፣ 5፣ 3 ምናምን። አሁን እንደዚህ በመቶ ሺህ የሚቆጠሩ ሊገኙ። በነገራችን ላይ ሁለቴ ነው የሄድኩት፣ አንድ አይደለም። የኔ ይገርመኛል በዛ ዞሮ የሚያስወስደኝ። እና ስንሄድ አዎ፣ በዛው በረሃ ሁለቴ።
በዛው በበረሃ ሁለቴ?
የሁለቱም ጉዞዬ ግን በጣም የሚገርም ነበር። እግዚአብሔርን አይቼበታለሁ። አመሰግነዋለሁ አምላኬ።
እሺ ንገረኝ፣ እየነገርሽን።
እሺ እየነገርኩ እሄዳለሁ። የመጀመሪያውን በቃ አቆራረጥን ያው እድሜውም ስለቆየ አላስታውሰውም ብዙ።
ምን ታስታውሽው?
በጣም ስለቆየ።
እግዚአብሔር እንዲከብርበት።
አዎ ሄደን ደረስን። በቃ እግዚአብሔር ይመስገን። ልክ ስንገባ ሳስባቸው የሆነ ሌላ ዓለም ውስጥ የገባው መሰለኝ ማለት ነው። እዛ ከገባው በኋላ እኔ በድፍረት መስቀል አድርጌያለሁ። መስቀልሽን ፍቺ ተባልኩ ማለት ነው።
ባህር ውስጥ ላይ ያለው እንዴት ነው?
ኢትዮጵያውያን ናቸው። የዛን ጊዜ የነበረው ባህሩ ላይ አሪፍ ነው በወቅቱ በዛን ሰዓት። በሁለተኛው ያለው የባህሩ መንገድ ነበር በጣም ከባድ የሆነብኝ። እሱም ተነግሮኝ ነበረ በድፍረት ስለገባው ነው እንጂ። የመጀመሪያው ጊዜማ የሁለተኛው ጊዜ ከመሄዴ በፊት ካልፈቀድ ካልወጣም ነው ያልኩት። እሱ ደግሞ ሌላ ታሪክ አለው። ካልፈቀድ ካልወጣም።
ማንን ነው?
መድኃኒዓለምን ነው።
እሺ።
ባሰብኝ። ኢትዮጵያ ስገባ ማነው ውጪ በምኖርበት ሰዓት ባሰብኝ። ከዛ ባሰብኝ ስለ መጥፎ ባህሪ ሳይሆን ይሄ ሊሞግት ሊታገልህ የሚመጣውን ነገር ለመመከት የምታደርገው እንትን አለ አይደለ ኃይል በቃ ባሰብኝ። ያውቁታል ባህሪን ሁሉም ይሄን በቃ ወደዛው እየነደድኩ ሄድኩ ማለት።
እሺ ከዚህ ከመከራው ጋር አብረሽ ሳውዲ ገባሽ እንበል።
አዎ።
በቃ ከሳውዲ ጀምሮ ያለው ነገር።
የየትኛው?
የመጀመሪያው።
የመጀመሪያው። እሺ እዛኛው ላይ ለመመለስ እሺ ያው ይወጣል ብዬ ተስፋ አደርጋለሁ። እሺ የመጀመሪያውን ገባን። እንደገባን ብዙ ክርስቲያኖች ተቆጡ፣ ብዙ ነዋሪዎች እዛ ተቆጡኝ። እረፍት ቤት ስንገባ እንዴት ምን አይነት ደፋር ነሽ አንቺ፣ ጭራሽ መስቀሉ ይባስ ብለሽ መታወቂያሽን ይዘሽ ትመጫለሽ ምናምን አሉኝ። ማለት ምን አይነት ነገር ነው የሚያወሩት እነኚህ ሰዎች? ከዛ ማርያምን ምናምን ብዬ ጭራሽ ታስለቅሚን ማለት ጀመሩ ማለት ነው። ማርያምን ጊዮርጊስን ምናምን ብዬ ስም ጭራሽ ታስለቅሚን እንዴ ምናምን የሚሉት። ከዛ ጮክ ብሎ ማውራት ምናምን የለም ነበር የዛን ሰዓት። ድሮ የሚኖሩ ያውቁታል፣ የአሁኖቹ አይደሉም። ከዛ ከማንም መግባባት አልችልም። ግን ደስ የሚለው ሄጄ ያረፍኩበት ቤት የኛ ሰንበት ትምህርት ቤት ልጅ ነው አንደኛው ወንድሙ ማለት ነው። ወንድሙ የኛ ሰንበት ትምህርት ቤት ልጅ ናት፣ ባለቤቱም እሱም። ልክ እነሱ ሲያዩኝ ተረዱኝ ማለት ነው። ከዛ ልጁ የሆነ የእሱ አይነት ባህሪ ስላገኘብኝ ነው መሰለኝ ወደደኝ። በቃ ከእነሱ ጋር ሄጄ እንዳወራ እንዳሳልፍ፣ ሰንበት ትምህርት ቤቱ እንዴት ነው፣ ጊዮርጊስ እንዴት ነው ይለኝ ጀመር ማለት ነው። ይሄኛውም ደግሞ የቅዱስ ጊዮርጊስን መስኮት የቻለ ቤተክርስቲያን ሲሰራ ብዙ አስተዋጽኦ ያደረገ ነው ወንድሙ ታላቁ። ከሰንበት ትምህርት ቤት የወጡ ናቸው በመሰረቱ። እግዚአብሔር እንዳልጠፋ ስለፈለገ ነው እዛ ውስጥ ያስገባኝ እንጂ እኔ ምንም አውቀው ነገር የለም። ገባው ቆዩ። ከዛ ምግብ አልበላም ደግሞ ስላቸው ጭራሽ ማለት ጀመሩ ማለት ነው።
ለምንድነው ምግብ አልበላም የምትይው?
ያው ስጋ እንዴት አድርገህ ትበላለህ?
ስጋ ነው የሚበላው እዛ?
አዎ፣ በእምነት የማይመስልህን ሰው እንዴት ትበላለህ?
አዎ፣ እሱማ እንዴት ይሆናል? እሺ።
እና ብዙ ሰው ለ15 ዓመት ነው ያልበላውም ምግብ ስጋ ምናምን ስላቸው እ ይላሉ። አዎ እና ታዲያ ምን ልሁን የሚበላ የለማ። ከዛ አልበላም ምናምን አልበላም ምናምን ስላቸው
15 ዓመት ሙሉ ሳውዲ ስጋ አልበላሽ?
ስጋ አልበላሁም። አሳ ብቻ ነው በላው።
ከዛ ለምንድን ነው የማትበይው? ነው አልበላም። አይ ዘመድሽም እኮ እንደዚህ የሆነ ዲያቆን ነበር ሄዶ አልበላም ብሎ እንቁላል ብቻ ነበር የሚመገበው አሉኝ። ቤተሰቤ ነው እሱ ደግሞ። ዘመድሽም እንዲህ ትዕቢት ይዞት ነበር ምናምን አሉ። በጥሩ ነገር ያስቡ ማለት ነው። በቃ እኔ ስራ መሄድ ነው የፈለግኩት። ስራ ሄድኩ። በሚገርም ሁኔታ ስራ ደርሼ ስመለስ በቃ የሰውነት ለውጥ መጣ ምናምን። እዛ ሆኜ ጭንቀት ከዛ ይነስረኝ ጀመር ጭራሽ በጣም ተጨናንቄ ስለነበር ማለት ነው። ምክንያቱም ሳያቸው እዛ ያሉትም ደግሞ ቲቪውም የሚያወራው ሌላ ነገር ነው፣ ሰዎቹም የሚያወሩት ምንም የማይገባ ቋንቋ ነው። ምንም አንግባባም። ብቻ መግባባቱን ተወውና ይሄ ሀገሬ ላይ ያላየሁትን የእስልምና ባህል እዛ ነው የማየው። የሆነ ሌላ ማላውቀው ባዕድ ነገር መሰለኝ። የልጅነትም አእምሮ አለ እንጭጭነትም አለና ከዛ ተቆየ፣ እግዚአብሔር ይመስገን። እንደዛ እየቆየሁ ስሄድ እየበሰልኩ ስመጣ ምን መጣ? እኔን ተቃዋሚ part እየበዛ መጣ ማለት ነው።
የሚቃወሙሽ ክርስቲያኖች ራሳቸው?
ራሳቸው ክርስቲያኖች ማለት ነው።
ለምን?
መቃወም መጣ። ምክንያቱም በአንቺ ምክንያት እኛ ከሀገሪቷ እንወጣለን፣ ጥቃት ይደርስብናል።
አንቺ ምን አደረግሽ?
ምንም አላደረግኩም። ሳውዲ ሁለተኛ ሀገሬ ናት። እኔ እንደውም የምመሰክርላት አሁን ኢትዮጵያ፣ እኔ ሁለት ሀገር አለኝ ነው የሚለው፣ አንድ ሳውዲ፣ አንድ ኢትዮጵያ። ሳውዲ አረቢያ በህግና በስርዓቷ ከተመራላት እግዚአብሔርን በምህረት ያኖራል። 100% አምንበታለሁ። ህገ ስርዓቷን አክብሮ እንደ ሃይማኖት ሃይማኖቴ፣ እንደ ሀገሪቷ ህግ ደግሞ የሀገሪቷን ህግ አክብሬ ኖሬ ምንም የሆንኩት ነገር የለም። የኖሩም አሉ በጣም ምንም ነገር ሳይጎልብን የመኖራችን ሚስጥር እሱ ነው። ግን እንደ የሀገሪቷን ህግ እያቆሸሽኩ የኔን ብቻ ከሆነ የምኖረው ይሄ ሌላ ነገር ነው።
ተቃውሞ ቀጠለ።
አዎ፣ ተቃውሞ እየቀጠለ ሄደ። ከዛ ኡስታዞች አዘጋጁልኝ ማለት ነው።
ለምን?
እንድወያይ። ከዛ በቃ እኔ ምንድነው እነሱ ብዙ ስለሆኑ ፈርቻለሁ። ምንም ህፃን ነኝ ደግሞ። በቃ ያቺ ሰንበት ትምህርት ቤት ማውቃት ነው የምናገረው በዛን ሰዓት። መጽሐፍትም ስልክ ደግሞ የዛን ጊዜ በቴሌፎን ነው እንጂ ስልክ የእጅ ስልክ አንዳንድ ሰው ጋር ነው ያለው፣ እኛ አንይዝም። አንዳንድ ሰው ጋር ነው። እዚህ ራሱ በደብዳቤ ጽፈን ምናምን ፎቶ ተነስተን በደብዳቤ ነው የምንልከው ወደዚህ ሰላምታ የቤተሰብ እንኳን ለቤተሰብ ማለት ነው። ከዛ እየባሰ ሄደ፣ በቃ ዙሩ እየከረረ ሄደ። አሀ እንደዚህ ከሆነ በቃ ሀገሬ መግባት አልችልም። ስለዚህ ያለኝ አማራጭ ራሴ መጥበቅ ነው። በቃ በህይወት እቱ ኢትዮጵያ ትገባለች ብዬ ለራሴ ተስፋ የለኝም። ሰው ውስጥን አያውቅማ።
የመኖሪያ ፈቃድ አልነበረሽ?
አልነበረኝም። ከዛ ግን በህግና በስርዓት የኖረ መኖር ይችላል፣ አክብሮ ለኖረ ማለት ነው።
ገብቶኛል።
ከዛ እየከረረ እነሱም እየከረሩ ሄዱ፣ እኔም እየከረርኩ ሄድኩ። መጨረሻ ውይይት ተጀመረ። Sister መታ ነበረ የኔ ትንሿ እህቴና የኔ ተከታይ ማለት ነው። እሷ ደግሞ ከኔ ባሰች ሆነች ጭራሽ። ስራዋን ስጨርስ ጉግል ላይ ቁጭ ብላ ነው የምትውለው። ከዛ መጽሐፍት እያስመጣች ማንበብ ጀመረች። ስትጽፍ ደግሞ እንትና ጸሐፊና ደራሲና እንትን ነገር ነች ሴትየዋና እና በጣም ትወዳለች እንደዛ አይነት ነገር። ትጽፋለች፣ ትጽፋለች፣ ታነባለች። እንደ የምታነቢው ነው እንደ የምትገለብጭው እላለሁ አንዳንድ ጊዜ። ትጽፋለች ሴትየዋ፣ ትጽፋለች፣ ትጽፋለች፣ ትጽፋለች። ከዛ እሱስ እኛ ሳናቃት የሆነ መስመር ውስጥ ገብታለች። የሆነ ክርስቶስን ያገኘችበት ነገር አለ እዛ ጋር። ክርስቶስን ያገኘችው ስል በፊት በህይወቷ ውስጥ የለም እያልኩ አይደለም። በቃ በደንብ ተያይተዋል እዛ በዛን ጊዜ። ከዛም ልጅቷ በጾም በጸሎት በስግደት በቃ ክው ብላለች፣ የለችም።
ስንት ዓመቷ ነበር ያኔ?
ኧረ የኔ ስንት አስራ ምናምን እኔ 16 ስሆን እኔ 2 ዓመት ነው የምበልጣት፣ 14 ዓመቷ ነው።
በ14 ዓመቷ ክርስትናዋ ግን ከአንቺ በለጠ።
በጣም ገረመችኝ። አላወቅንም እኛ፣ ለእኛም አልተናገረችም፣ ለማንም አልተናገረችም። ስራ ቦታ ናት። በህማማት አትመጭም እንዴ? ስግደት እኮ ነው፣ ቤታችን ነው ምናስ
ሳውዲ የት ነበር?
ሳውዲ ጅዳ።
ጅዳ። እሺ።
ጅዳ ነውና እረፍት አትመጭም እንዴ ምናምን ስንላት አትመጣም። ሶስት በህማማት የሌለ ዓለም ውስጥ ገብታለች ልጅቷ። ከዛ የሆነ time ላይ እንግዲህ አንዳንዴ ይሄን ነገር ለምፈልገው ምንድን ነው፣ አንዳንድ ሰዎች አጋንንት ምስክርነትን አንፈልግም የሚሉ ሰዎች አሉ። ማስተዋል ያለብን ደግሞ አንዳንዴ ደግሞ አጋንንት ከኛ የተሻለ ሆኖ ታገኘዋል። ከኛ ክፋት፣ እኛ ክፋታችንን እኮ አንግሰነው ነው እንጂ እኛ እንበልጣልና አንዳንድ ጊዜ በአጋንንት አንመከርም።
ሰይጣን የሚቀናበት ክፋት አለን ነው።
አዎ፣ ሰይጣን የሚቀናበት ክፋት አለና አንዳንድ ጊዜ እኛ ክፋታችን ነግሶ ሲሄድ እሱን አልፈነው እንሄዳለን። እና የሰይጣን ምስክርነት አያስፈልግም ሲሉ ትዝ የሚለኝ ያ ነገር ነው። ይሄ በአጋንንት በሚያደርገው show አይደለም የማምነው፣ እኛ ብርቃችን አይደለም። ታምራትን መደረግ ለእኛ ብርቃችን አይደለም እኮ። ክርስቶስ በአጭር ቁመት በጠባብ ደረት ተወስኖ መምጣትን የመሰለ ተአምር የለም አይደለም። ሰው ሆኖ፣ አምላክ ሰው ሆኖ የመምጣትን ያክል ተአምር የለም። በሰው ላይ የሚፈጸመው ተአምር ምንም እጹብ አያስብልም። ትንሽ ሊያጸናን ይችላል። ገድለ ቅዱሳን ሊያጸናን ይችላል፣ ሊያበረታን ይችላል። ፍኖተ ቅዱሳን ሊያጸናን ሊያበረታን ይችላል። ፍኖታቸውን ስንከተል ደግሞ ወደ ክርስቶስ እንሄዳለና መንገዳችን ሊሆን ይችላል እንጂ ከዛ በላይ ተአምር በእኛ ህይወት ተሰርቶ አይደለም። በቃ የሚያሳስበኝ ያ ነውና ምንድነው የዛን ጊዜ ምን በእሷ ላይ እርኩስ መንፈስ ጮኸ ማለት ነው። ጭራሽ የማይታሰብ ነገር እኮ ነው እዛ ቦታ ላይ። እኔ ለራሴ መውጫ ቀዳዳ ጠፍቶብኝ በቃ ኃይለኛ ውጥረት ውስጥ ነኝ። ለካ እግዚአብሔር ሲከፍት ነው የዛን ሰዓት። ድፍረቴ የዛን ሰዓት ተከፈተ። በቃ የባሰ ስሄድ ነጠላ በፍጹም አበያ ሳለብስ፣ እንግዲህ ይህን ሳወራ ያውቃሉ እዛ ሀገር ላይ ያሉት። አበያ ሳለብስ ነጠላ፣ ከውስጥ አበያ ነው ከላይ ነጠላ ነው። ጠረሃ አልለበስኩም። ትክ ብዬ በቃ እንትን ላይ ውዳሴ ማርያም አለች፣ እንደ እሳት ምፈራት ውዳሴ ማርያም አለች። ከዛ በላይ ትፈራለች። በእርግጥ ግን አንዳለች በጣም ሰው ያገነው ልዩ ስሜት የሚሰማኝ በጭንቀቴ ሰዓት ማነባት የነበረችው። በግድ ነው ወደዛ ሄደችልን ስለማይሄዱ እንደዚህ አይነት መጽሐፍት። ከዛ እሷን ያዝኩ ሄድኩ። ቀጥ ብዬ ወደ ቤት ነው የሄድኩት ተጠርቼ ማለት ነው። ሲሄድ
እሷ ወደምትሰራበት ቤት?
መኖሪያ ቤት። እኔ መኖሪያ ቤት ነው የታመመችው። ከዛ ቀጥ ብዬ ቤት ስገባ ይዘዋታል ምናምን። ልክ ስገባ መንፈስ ወረደና የጠበቅንሽ እስካሁን የምንነግርሽ መልእክት ስላለ ነው አለኝ። አሁን ይህን ስል የአጋንንት ምስክርነት ምናምን የሚሉ ሰዎች ሊኖሩ ይችላሉ። ለእኛ ያልታየንን አንዳንድ ጊዜ እግዚአብሔር አምላክ በጥላትም ይገስጻል። በጥላት በወዳጅ ብቻ አይደለም የሚገስጸው።
ይህን የሚልሽ ማን ነው? በእሷ ውስጥ ያለው መንፈስ?
አይደለም፣ እኔ ራሴ ነኝ አሁን እየተናገርኩ።
አይ ያንን እንጂ።
አዎ፣ እሷ ላይ ያለው መንፈስ።
ያንቺ መምጣት
ያው የመጣሽው ምንነግርሽ ስላለ ነው። እኛ ታዘን ነው እንጂ ደግሞ ለአንቺ ባንናገር ጉዳያችን ነው እንደ ምናምን አለኝ። እሷ ደግሞ ልጅ ሆና አረፋ አስደፍቋት ሞታ ነበረ። አርፋ የቅዱስ ገብርኤል እምነት ተደርጎባት ነው የተነሳችው። ያን ነገር ሁልጊዜ አወራዋለሁ እና ከዛ ድሮም ትዘባዘቢ ነበረ ቤተክርስቲያን እየሄድሽ እዛ፣ አሁን ደግሞ እንንገርሽ የዛን ጊዜ የነበር ነው ነን ስታወሪልን የነበር ነው ነን ዛሬ የተያዝ ነው ምናምን አለኝ አልኩ። ከዛ እኔ ደነገጥኩ። እንዴት እንዴት በቃ የሆነ ከአእምሮዬ በላይ የሆነ ገባ። ትኩረትም አላደረግኩበትም እንዲህ አይነት ነገር፣ ይሄ የርኩሳን መናፍስት አካሄድ ምናምን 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 ያው እንማረዋለን፣ ጸበል ላይ ይጮሃል ምናምን እንጂ ለእኔ ማነኝና ለእኔ መቶ እንደዚህ የሚልልኝ ከአጋንንት ብቻ ሌላ ነገር ለማውራት አልፈልግም። ምክንያቱም ካለው ወቅታዊ የመናፍስት ሴራዎች ጋር እንዲያያይዙ ስለማልፈልግ ነው። በህይወታችን ውስጥ እግዚአብሔር መስመር ስላለው፣ መንገድ ስላለው። ከዛ ንንገርሽ ብለን ነው በዚህ በ15 ቀን ውስጥ ኢትዮጵያ ትሄዳለች ልጅቷ እንዳትከለከያት አለኝ። አትሄድም አልኩት። እኔ አይደለሁም፣ እኔማ እዚህ ቁጭ ላይ እየሰራች ብታበላይ ደስ ይለኛል አለ። የሚጠብቃት መልአክ ቅዱስ ገብርኤል ነው የሚወስዳት። ድሮ እዛ ስትዘባዘቢላቸው የነበረው የዛን ጊዜ የሚጠብቃት መልአክ፣ አንቺን የሚጠብቀው መልአክ እሷንም እየጠበቀ ነው እዚህ ያለው፣ ግን እሷን ይፈልጋታል አለኝ። እንዴ ከዛ ምንም አላልኩም፣ ተደነጋግጫለሁ። ተሸኘ። እዛው ነው የተሸኘላት። ጮሆች ተሸኘ። ቃል ሲገባ ነው የሰማሁት። ሲሸኝ ቃል ይገባ የለ የያዘው ቅዱስ ጊዮርጊስና ቅድስት ኪዳነ ምሕረት ናት። ነሐሴ ማነው ሰኔ 16 ቀን ነው። ሰኔ 16 ደግሞ father ይዘክራታል። Father ማነው ኪዳነ ምሕረትን ቤተሰቡ ጠቅላላ ይዘክራል። እሱ ያረፈው የኪዳነ ምሕረት ቀን ነው። አያታችን ያረፈው ቤተሰቡ ጠቅላላ ኪዳነ ምሕረት ቀን ነው ያረፉት። እና ያን ስለሚዘክሩ የዕለቷ ቀን አረፈ ለማለት ፈልገን ሳይሆን አንዳንድ ጊዜ ስንዘነጋ እኛ ልጆች እንድናስታውስ ስላደረገን እግዚአብሔርን በመከራችን እናስበዋለን፣ እናመሰግነዋለን፣ እናታችን እናመሰግናታለን። እና የኪዳነ ምሕረት ቀን ነበር እንደዚያ የሆነው። ሸኙት። ስትነቃ ምንም አላለችም። ኢትዮጵያ ኤምባሲ መሄድ እፈልጋለሁ ነው ያለችው። አልነገርናትም እኛ በዚህ በ15 ቀን ውስጥ ሄጃች ነው አላልናትም። ቀጥ ብላ ገባች። ኢትዮጵያ ኤምባሲ process ኧን አስጨረሰች። የዛን ጊዜ እኮ አርቲስቶች ናቸው እየመጡ የሚጨፍሩት እንጂ የእኛ ሰው እየሄደ process አያስጨርስም። እዛ አያውቀውም፣ በደንብ አይታወቅም ነበር። ተነሳች፣ ወደ ኢትዮጵያ መጣች እና እግዚአብሔር ሕይወቷን አስተካክሎላት ተምራ ተመርቃ ብዙ ህጻናትን ሰንበት ትምህርት ቤት ሰብስባ እያገለገለች ነው። በነጻ ነው የምታገለግለው
አሁን በዚህ ሰዓት።
አዎ።
ወደ አንቺ እንመለስ።
ወደ እኔ እንመለስ።
የአንቺ ክርስትና ህይወት በሳውዲ እንዴት ቀጠለ?
ከዛ በኋላ በጣም እኔ powerful ሆንኩ። በቃ እሷን የጠበቃት መልአክማ እኔንም ይጠብቀኛል። ከአሁን በኋላ ማቆም የለብኝም። ከዛ ልክ ታማ ዳነች ሲባል ብዙ ሙስሊሞች ተከራዮች ነበሩ።
እህትሽን ሸኝተሽ ብቻሽን ቀረሽ ማለት ነው።
ብቻዬን ቀረሁ። ከዛ ብዙዎች ሰዎች ነበሩ እዛ ሙስሊሞችና ያላቸው ክብር በዚሁ አጋጣሚ ሳላመሰግናቸው አላልፍም። በጣም የገባቸው የኢትዮጵያውያን ሙስሊሞች አብረው ይኖሩ የነበሩ በጣም የሚገርም ልክ የጸሎት ሰዓቴ ሲደርስ እነሱ ፈጅር ነው ሶላት የሚሰግዱት፣ ማነው 11 ሰዓት የፈጅር የሚባለው ሶላት።
ኢትዮጵያውያን ሙስሊሞች። ሱቢ ወይም ፈጅር።
እኔ ደግሞ የዛን ሰዓት የጠዋት ጸሎት አለ አይደለ? እኔ ምናልባት ከዘገዩ እቱ ትመጣለች ብለው የሚያስቡ ናቸው። አንድ ሳሎን እየጸለይን ማለት ነው። በጣም አመሰግናቸዋለሁ።
ስራ አልገባሽም እንዴ?
እገባለሁ፣ ግን መኖሪያ ቤት አለኝ።
Okay፣ እየሰራችሁ ከመኖሪያ ቤታችሁ ነው የምታድሩት?
አዎ፣ አይደለም፣ እዛ ከፈለኩ ወር 2 ወር ስራ ቦታ ቆይና ከዛ ደግሞ ቤቴ 3 ቀን ረፍት ቀን ቆያለሁ። 2 ቀን።
መኖሪያ ቤትሽ የረፍት ቀንሽ ነው?
የረፍት ቦታዬ ነው። የረፍት ቀኔ ነበር።
ተከራይታችሁ ነው?
አዎ፣ ተከራይተን ነው። በነጻነት ስለነበረ የምኖረው።
እሺ፣ ግን ይሄ ሁሉ እንደዚህ ሁሉ ስትሆኚ ፈቃድ አልነበረሽም?
መድኃኒዓለም ነው። ተይዤም ሁሉ ነበር። ሁለቴም ይዘውኛል። ሁለቴም ደግሞ በቃ ፈገግ እያሉ ነው የሚለቁኝ። እና የእሱ ሚስጥር እነግርሃለሁ በኋላ። እና የምንድን ነው እስታዝ እናምጣልሽና እናወያያችሁ ተባለ። ያለው ሌላ ሰው ነው። ከዛ ቤት ያሉት ልጆች ደግሞ አንዳንድ ጥያቄ ፈጠረባቸውና ምክንያቱም መንፈሱ ሲጮህ የሰሙት ነገር አለ።
አንቺ ሃይማኖት ላይ confront ታደርጊያለሽ ማለት ነው ከእስልምና እምነት ተከታዮችም ጋር?
የመጀመሪያ የዛን ጊዜ ነው።
ከፕሮቴስታንቶችም ጋር ትከራከሪያለሽ?
አዎ ነበረኝ።
ታስተምሪያለሽ?
ነበር። አዎ። የዛን ጊዜ የመጀመሪያ ነው፣ ገና እየጀመርኩ ነው። ከዛ በፊት ግን ኢትዮጵያ ውስጥ ነበር። ምላጭ ተስቦብኛል። እንደውም አንዴ አንድ ዘበኛ በቃ እዚህ ጋር ትከራከሩ ብሎ አንቺ ነሽ እንደውም ነገረኛው አለና መሳሪያውን ስቦ ወደ ግንባር ላይ ደቀነው ማለት ነው። ምንም አላልኩትም። ከዛ ፖሊስ መጥቶ ምናምን ነው የተገላገል ነው ኢትዮጵያ ውስጥ። ልክ እዛ ስሄድ ኢትዮጵያ ውስጥ ከዛ አቁሜያለሁ። ከዛ እዚህ ደግሞ ስመጣ ምንድነው ውጭ ሲሄድ ደግሞ የመጀመሪያ ቀን የዛች ቀን ነበረች።
ግንባርሽ ላይ ጥይት ሳበብሽ?
አዎ። ከዛ ፖሊሶች መጥተው ምናምን ነው። የዛን ጊዜ እኮ ገና ልጅ ነኝ እና ግን የሆነ ነገር ካመንኩበት ቅድም ነግሬሃለሁ፣ ምንም ይሁን ካመንኩበት እሄዳለሁ። በቃ አሳማኝ ነገር ደግሞ አንተ ከነገርከኝ ይገለበጣለሁ ወደ አንተ፣ ራሴን ከዳና ማለት ነው። ግን ትክክለኛውን ነገር ነው የምቀበል። ትክክለኛ መሆኑን በምን ታውቂያለሽ? እሱን እግዚአብሔር ይወቀው ይጠብቀኝ ነው የሚያስብለው። እና የዛን ጊዜ ውይይቱ ንጽጽሩ በጣም እየበዛ መጣ። ከዛ አንደኛውን ሳልፍ አንደኛው መጨመር ጀመረ። ወይኔ የዛን ጊዜ የነበረኝ ትዕግስት እግዚአብሔር ይሰጠኝ አሁን ላይ ማለት ነው። እና እያለ እያለ በጣም እየበዛ እየበዛ ጊዜው እየፈጀ መጣ። ክርስቲያኖችም እንደዚህ አይነት ነገር አለ ሲባሉ መስማት ጀመሩ። ግን የሚገርመው እግዚአብሔር ነው ልባቸው እነሱን ራሱ ያጸናቸው እንጂ ምንም ነገር ብትላቸው አይሰሙም። ከዛ ምን አሰብን እኛ? እንደዚህ ከሆነ ከሁለት እምነት ውጭ የሆኑ ሰዎች አሉ፣ በክርስትናው የማይኖሩ በእስልምናው የማይኖሩ ሰዎች አሉ።
Pagan የሆኑ፣ እሺ።
አዎ፣ ግን ለዛች ለሀገሪቷ ኑሮ ብቻ የሚኖሩ ማለት ነው። ግን ያላስተዋሉት ነገር ምን አለ? ለጽድቅ አይደለም የተሰደድ ነው፣ ለስጋ ነው። እሺ፣ እግዚአብሔር አንተን ቢበርድህ ቤትን አቃጥሎ በቤት በሚቃጠለው እሳት አንተን ሊያሞቅ ይችላል። ገባ? የንዋይ ጉዳይ አይደለም ክርስቶስን የሚያሳስበው፣ ያንተ ነፍስ ነው አይደለ? እነሱ ግን የሚያስቡት የዛን ጊዜ የስራውን ጉዳይ ብቻ ነበር። የስራችን እንዴት ነው የመጣንበት የተሰደድንበት አላማ ይህ ግዴታ ነው ግዴታ አይደለም። ሰው በሀገሩም ላይ እኮ ተሰርቶ መለወጥ ይችላል። እና ምን ማለት ጀመርን? ከዛ እናንተ የመጣችሁት እኮ እዚህ ሰልማችሁ ነው። ሰልማችሁ ደግሞ ካመናችሁበት ኑሩ፣ ካላመናችሁበት ውስጣችሁ የሚጠራጠር በሁለት እምነት ከሆነ የምትኖሩት ይህ እምነት አይደለም፣ አቁሙ ማለት ጀመርን ማለት።
ማነው እንደዛ የሚለው?
እኔ።
እንዴ፣ እንዴት ሰልማችሁ ታያለሽ? ማለት ሰው ሳውዲ የሚሄደው በሙሉ ሰልሞ ነው እንደሚሄደው?
በዛን ሰዓት አብዛኛው ሰልሞ ነው የሚሄደው።
Really?
መድኃኒዓለምን በእኛ ሰዓት ሰልሞ ነው የሚሄደው። እንደዚህ አይደለም አሁን እንደምታየው ህዝብ አይደለም። መስቀል ኧረ በስመ አብ የማይታሰብ።
መስቀል ተበጥሶ ነው የሚኬደው?
በተአምራው አንዳንድ እንደው እግዚአብሔር ልቦና የሰጣቸው እግዚአብሔር የመረጣቸው መንፈስ ቅዱስ እንደው እንዲርቃቸው የማይፈልጉ ሰዎች አንዳንድ ሰዎች ናቸው። ቢያንስ ከመቶ 3% ወይ 5% ነው የምታገኘው በስሙ የሄደ እንኳን በስሙ እኔ ትናሽ ነው አይደለ ስሜ አንሻ ብለው ነው የሚሄዱት። በዛን ጊዜ እኮ ስራ በምሰራበት ሰዓት እኔንም ስሜን እኮ በሌላ ስም አስጠርተውኛል። ስራ በምሰራበት ሰዓት እንዴ በትነሽማ አትጠሪም ተብዬ ማለት ነው።
ማን ተባልሽ?
ዘይንያ ነው የምንልሽ አሉኝ። ከዛ በራሴ ዓለም መኖር ስጀምር እቱ ወይም እትነሽ በሉ ስላቸው እትናሽ ይሉኛል። እትናሽ ማለት 12 ቁጥር ማለት ነው። እንደዛ እያሉኝ ነው የሚጠሩኝ። እና የዛን ሰዓት አብዛኛው ሀበሻ በእስልምና ስም ነበር የሚሄደው። ጥቂት ናቸው በክርስትና እንደነገርኩ በ percent እንደዛ ነበር የሚኖረው። ያው እኔ በደረስኩበት ልክ ነው የምነግርህ። በዛው ልክ ደግሞ እምነታቸውን አክብረው በቤታቸው ጸንተው የሚኖሩ ብዙ እግዚአብሔር የመረጣቸው ሰዎች አሉ።
ስለዚህ ሰልማችሁ ነው የምትሄዱት፣ በዛ ቀጥሉ ነው እናንተ የምትሉት?
አይደለም፣ ሰልማችሁ ነው የምትሄዱት፣ ሁለት አጉላት ሁኑ።
ይሄኛውን ለምን? ምክንያቱም እንደዛ የምንላቸው ምንድነው ውስጣቸው የሚጮህ ነገር አለ።
ወይ እስላም ሁኑ ወይ ክርስቲያን ሁኑ፣
ወይ እስላም ሁኑ ወይ ክርስቲያን ሁኑ፣
ለዩ፣ አጓጉል ግን አትሆኑ፣
ለዩ። ከዛ ያው ክርስቲያን ስለሆንኩ ክርስትናውን አግዝፌ ነው የምናገረው። ይሄ የሃይማኖት አድሎ ሳይሆን የማምነውን መመስከር ነው።
ትክክል ነሽ። ላመንሽበት ነገር ካልሞትሽማ ታዲያ ምን ዋጋ አለው ታዲያ?
አድሎ ሳይሆን የሃይማኖት የበላይነት እያሳዩ ሳይሆን በቃ ሚዛን ትሰጣቸዋለህ። ከዛ እነኛ ሰዎች ምን ሆኑ? መታወክ ጀመሩ። እንዴ እንደዚህም አለ እንዴ! ከዛ እኛ ጭራሽ ገና ስንል ፋሲካ እያልን ቤታችን ስራ እያቋረጥን እየመጣ መስገዳችንን ሲያዩ እንዴ እንደዚህ አይነት ነገርም አለ። አዎ።
በዛ በመከራ ውስጥ ነው እንግዲህ ኒቃብ፣ ጅልባብ፣ ሂጃብ ተለብሶ መስቀል ማውጣት፣ መዘመር፣ ማርያም ብሎ ማርያምን ብሎ መማል በማይፈቀድበት የሳውዲ ምድር ውስጥ እናንተ ተደብቃችሁ የምትሰግዱት፣ የምትጸልዩት፣ የምትዘምሩት።
አዎ፣ ምንጾመው።
ንገሪኝ እስቲ ጣፋጭ። እኔ ይሄ ከአሁን በፊት በጽሁፍ ያነበብኳቸው አሉ መጽሔት ላይ መጽሐፍ ላይ ምናምን እና አሁን practically በተግባር የምሰማው ካንቺ ነውና እስቲ በደንብ ንገሪኝ።
ከዛም በተለየ ደግሞ አሉ በልባቸው ይዘውት ሰጃዳ፣ የሶላት ሰጃዳ አለ አይደለ? ይህን ስል ግን እስልምና እምነትን የማጠልሸት ጉዳይ አይደለም።
እሱን እርሺው። አይደለም። አሁን ስለ ራስሽ ሃይማኖት እና ስለ ክርስትናሽ የከፈላችሁትን ዋጋ ነው የምትነግሪኝ። So በዛ ውስጥ
ይሄ ሁሉም አሁንም ድረስ እንደዚህ አይነት ነገር ሊኖር ይችላል። ያልደረስንበት፣ ምናልባት ያልደረስንበት ጊዜው ገና የሆነ ሰው ሊኖር ይችላል ብዬ ነውና ሰጃዳ አንጥፈው ኮንትራት ቤት የሚሰሩ አሁን ይሄ ነገር አሁን እኔ የምናገረው የሚጠቅማቸው ኮንትራት ቤት እንደዚህ አይነት life የሚያሳልፉ ስላሉ ነው። በአሁኑ time ኮንትራቶች ላይ መድረስ አንችልም ከኦንላይን አገልግሎት ውጭ፣ ሌሎቹም በአካል ስለምናገኛቸው ማለት ነውና ሰጃዳ ተነጥፎ ልክ ግራ የሚገባቸው አሉ ቆሞ። እኔም ስለገጠመኝ ማለት ነው። ሙስሊምም ነኝ ክርስቲያንም ነኝ አላልኳቸውም ስገባ ስራ ቦታ ማለት ነው። ግን ሰጃዳ አሰጣለሁ። ትልቁ መሰረት የነሱ ሶላት ነው። ግን ግራ የሚገባቸው አሉ እና እንደዚህ የታወኩት ላይ እምነቱንም እየኖሩበት የነበሩትንም ስነግራቸው ምን አሉ፣ እንዴ እንደዚህም አይነት ነገር አለ እንዴ ብለው መፈራረስ ጀመረ ማለት ነው። በቃ ከዛ በረታ፣ በዛ በኩል ያለውን በረታብን፣ በዚህ በኩል ያለውን በረታብን። ከዛ እግዚአብሔር ሲያግዘኝ ያላየኋቸው ብዙ የሰንበት ትምህርት ቤት ልጆች አሉ ለካ መናገሬ ነው የጠቀመኝ። ከዛ ብዙ የሰንበት ትምህርት ቤት ልጆች ከጎኔ ቆሙ ማለት ነው። 6 ወይ 8 ብንሆን ነው። ተፈላልገን ተፈላልገን መጽሐፍ ያለችው ውዳሴ ማርያም እኔ ጋ ብቻ ነበር። ያችን ውዳሴ ማርያም በ conference call እንደዋወልና እኔ እጸልያለሁ ጠዋት ጠዋት፣ እኔ ጋ ነው ያለችው መጽሐፏ። እኔ አነባለሁ፣ እነሱ ያዳምጣሉ። ገባ ያዳምጣሉ።
አንዲት ውዳሴ ማርያም ለስንት?
ለስድስት 6 ወይ 8 ብንሆን ነው። ያው ጊዜው ስለቆየ ቁጥራችን ትዝ ስለማልነው 6 ወይ 8 ብንሆን ነው። Conference call 5 ሰው ነው የሚይዘው። አንዱ አንዱን ያመጣል። ከዛ ያመጣልና መስመር ላይ ሆነው እኔ ያነብ ነበር፣ እነሱ ይሰማሉ።
ያመጣል።
ከዛ ምን መጣ? ረብሻ መጣ፣ ውጡ ተባለ። ከሳውዲ ማለት ነው ወደ ኢትዮጵያ ውጡ ሲባል እኔ ወጥቼ መጣ ወደዚህ። እንደውም አንድ ጓደኛ ያለ እዚህ ጠቅላይ ቤተ ክህነት ነው የሚያገለግለው። እቱ አለኝ፣ ከምንም በላይ አንቺን እንፈልግሻለን፣ መጽሐፉን አቃጢና ቅበሪው አለኝ።
የትኛው መጽሐፍ?
መጽሐፍ ቅዱስና ውዳሴ ማርያም እጄ ላይ ነበር። መጽሐፍ ቅዱስና ውዳሴ ማርያም እጄ ላይ ነበር የዛን ሰዓት።
እና መጽሐፍ ቅዱስና ውዳሴ ማርያምን አቃጥለሽ ቅበሪው ነው ያለሽ?
አዎ።
ለምን?
ምክንያቱም ከተገኘብሽ የዛን ሰዓት ከተገኘ አደጋ ነው፣ እጄ ላይ እየተያዘ ነው ሰው።
እና ማቃጠል ለምን ያስፈልጋል?
አልባሌ ቦታ ከሚጣል።
እንዴ መቅበር አይሻልም እንዴ?
በቃ አቃጥለሽ ቅበሪው አለኝ። ከዛ እንደገና ህሊናዬ እምቢኝ አለኝ። በፍጹም እንዴት አልኩት። ደግሞ የሚልኩት ቪዲዮ የዛን ሰዓት ማአት ማአት የሆነ ቪዲዮ ነበረ ሰው የሚ post።
ብትያዙ ምንድን ነው የምትደረጉት?
ወይ ወንጀል እኮ ነው፣ አይቻልም።
ምንድን ነው የሚፈጠረው?
በቃ ሞት ነው፣ ሌላ ምንም አይመጣም። መቀላት ነው፣ ሌላ ምንም አይደርስብኝም።
ማለት ተቀልተሽ ታዲያ ሌላ ምንም አይደርስብኝም ትኛለሽ?
ደስ ነው የሚለኛ። ይሄ መመረጥ ነው። ግን ደግሞ እኔ ለዚህ ክብር የሚመርጠኝ አይደለሁም።
የመጨረሻ እኮ ነው አሁን ሞት ገንዘብ መቀጣት ነው ሌላ አይደርስብኝም ቢባል፣ አዎ ቆይ ገንዘብ መቀጣት ነው ሌላ አይደርስብኝም ቢባል፣ አዎ እውነት ነው፣ ገንዘብ ስለሆነ።
አይደርስም።
መታሰር ነው ሌላ አይደርስብኝ፣ አዎ መቀላት ነው ሌላ አይደርስብኝም ካልሽኝ ግን ሞት ነው ሌላ አይደርስብኝም።
በረከት ነው የማገኘው።
ከሞት በላይ ሌላ ምን አለ ታዲያ?
ምንም የለም።
እሺ።
ግን ለእኔ በረከት ነው። እንዳውም ያከብሩኛል እንጂ የሚጎድልብኝ ነገር የለም።
ውዳሴ ማርያምና መጽሐፍ ቅዱስ ሞት የሆነበት ዘመን ነው ማለት ነው።
ምን ሞት መስቀል እግዚአብሔርን ብሎ መማል ራሱ ሞት የሆነበት ዘመን ነበር የዛ መድኃኒዓለም
Really? እግዚአብሔርን ብሎ የማለ ሰው ይሰቀላል?
ይሰቀላል ሳይሆን እግዚአብሔርን ብለህ ስትምል ያጠለሸዋል። እዛ የሆነ ማህበራዊ ህይወት ከማንም ጋር መኖር አልችልም። ደግሞ እዛ ማህበራዊ ህይወት ከሰው ጋር ከማንም ጋር መኖር አልችልም።
እሺ፣ ጣፋጭ ታሪክ ነው።
እሺ፣ እኔ ለምሳሌ ምግብ ሳበስል ስመ ስላሴ ሳልጠራው እንዴት ነው ምግቡን ማዘጋጀት የምችለው? ማን ይበላልኛል? እሺ ንገረኝ እስኪ።
እውነትሽ ነው።
በጣም ከባድ ነው። የእኛም ወደው አይደለም፣ በእነሱም አልፈርድም። ወደው አይደለም፣ ለእንጀራቸው ብለው ነው።
የነበረውን ነው የምናወራው።
እና በስተመጨረሻ ላይ አቃጥለሽ ቅበሪው አለኝ። ወደ ታሪኩ ስመለስ እንዴት አድርጌ ያልኩት። ከዛ ሻንጣው ዚፕ አለ አይደል? የሻንጣው ዚፕ ከታች ሻንጣ እንደዚህ ከፍተህ ከታች የሆነች ዚፕ አለች አይደል? መሀል የምትከፈል፣ እዛ ውስጥ ባስገባው እሱ አልኩት። አስገቢው አለኝ። ደግሞ እዛ ቢፈተሽ ይገኛል። በቃ ስራ ቦታ ሆናለሁ። እግዚአብሔር ወደ ወደደው ይውሰደኝ አልኩ። ከዛ ተነሳው፣ በድፍረት ይዤው ኢትዮጵያ ገባው መጽሐፍ ቅዱስ ምንም ነገር ሳይደርስብኝ ማለት ነው። ማንም አልነካኝም፣ አልተያዝኩም፣ ምንም አላልኩም። ራሴ ቀጥ ብዬ ሄጄ በፍቃዴ ፈርሜ ቀጥ ብዬ ኢትዮጵያ ገባው ማለት ነው። በ plane ዥው ብዬ መጣሁ እዚህ። ፓስፖርትም የለኝም። ፓስፖርት አለኝ እኔ ራሴ ያወጣሁት የድሮ ፓስፖርት አለኝ። ግን እንደዚህ አይነት document ማውጣት አልፈልግም በወቅቱ። መጣው ኢትዮጵያ። ልክ ከመጣው በኋላ ደግሞ ቆዩ እዚህ ቆዩና የምመለስበት ሌላ case ነበረኝ። ሳልጨርስ የመጣሁት case ነበር። የዛን ጊዜ plane ዝግ ነው። መሀል ላይ ተከፍቶ ኮንትራት ይሄዱ ነበር አንዳንድ ሰዎች እና 2006 ላይ ነው። 2006 ላይ ጫፍ ላይ ተዘጋ። ሲዘጋ እኔ ልክ ኢትዮጵያ መጥቼ እንደነገርኩ ያልጨረስኩት case ነበርና ተመለስኩ። ግን ጌታ ሆይ ከተመለስኩ ፈቅደልኝ ነው የምመለሰው፣ ካልፈቀድክልኝ ግን አልመለስም። ከዛ የዘርዓ ያዕቆብ እመቤት ስውሯ ጽላት ወዳጄ ሄጄ ሁሌም ጨቀጭቃት ነበር። ዝም አለችኝ። እኔ እመቤታችን ብዙ ጊዜ እንደዚህ የሚያስጨንቅ ነገር ስጠይቃት ቶሎ አትመልስልኝም። አስተምራኝ ገስጻኝ መስመር አስይዛኝ ነው የምታስተምረኝ የምትመልስልኝ። የሚገርምህ መድኃኒዓለምን አሁን ራሱ በቅርብ የሆነ ነገር ገጥሞኝ በራሴ ተገርሜ ነው የመጣሁት። በቃ መስመር አስይዛኝ አስተምራኝ በራሴ እንደወስን ነው የምታደርገኝ። ብዙ ጊዜ አሁን ጭንቀት ምናምን ከሆነ ለምሳሌ ጭንቀት ሆኖብኝ ቶሎ ፍጠኝ እንዲመልስ ስጪ ምናምን ካልኳት አትዘገይም፣ ለማንም አትዘገይም የኛ እናት። ግን እንደዚህ ወሳኝ በህይወትህ ወሳኝ የሆነ ነገር በቃ serious የሆነ ነገር ላይ ራሴ በራሴ ሰዓት እንደወስን ነው የምታደርገኝ እና ዝም አለች። ጨቀጨኳት ጨቀጨኳት ጨቀጨኳት። በቃ እንደውም ተይው ብዬ ሚካኤል ሄድኩ ማለት ነው። አዣና ሚካኤል ወዳጄ እዛ ሄድኩና ገና መልኩን እኮ ነው የደገምኩት። ወደ ቤተ መቅደስ መግባት አልችልም ነበር፣ ንጹህ አልነበርኩምና ወደ ቤተ ክርስቲያን ሳልገባ ውጭ ላይ ነኝ። መልኩን ደገምኩ። የዛን ቀን ሰባተኛ ነበር እና በማግስቱ ስምንተኛ ነው። ሰኔ ሚካኤል ነው። ልክ ሌሊቱን መልሶልኝ አደረ ማለት ነው። መልኩን ብቻ እኮ ነው የደገምኩት። አልጠየቅኩትም፣ ምንም አላልኩትም፣ ምንም አላልኩትም። በቃ መጣው፣ መልኩን ደገምኩ፣ ተኛ።
የቅዱስ ሚካኤልን
ሰኔ ሚካኤል ነበር። ከዛ ሄድኩና ህልም እኮ እንደዚህ እንደዚህ አዩ ብዬ ለትልቅ ሰዎች ነገርኳቸው። ያው እንደዚህ በእንደዚህ አይነት life የሚኖሩ ሰዎች ያውቁታል። ትክክለኛ ነገር ስታይና የሆነ ቅዠት፣ ህልም በሶስት ይከፈላል። በቅዠታችን ዝም ብለን ስንቀባጥረው የምንውለው አጋንንት የሚያሳየን አለ፣ ከእግዚአብሔር ደግሞ የሚመለስልንም አለ። እና እኔ ለዚህ ነገር ብቁ ነኝ ወይ ወይም ደግሞ ያ ነገር ዝግጁ ሆነ ነው የምጠብቀው። አንዳንድ ጊዜ መፈለጋችንን ፈልጎ እኮ ሰይጣንም ይመልሳል። ከዛ ህልሙን ሲፈቱልኝ አይ አይ ይሄ ሰይጣን ነው፣ ይሄማ ሰይጣን ነው እንደዚህ የታየኝ ሚካኤል አይደለም አልኳቸው። ከዛ ሚካኤል አይደለም ይሄማ አጋንንት ነው። እንደምፈልግ እመቤታችን እንደምትመልስልኝ ተስፋ አድርጌ ስለነበር እዚህ ስመጣ ደግሞ አስመስሎ እየመለሰልኝ ነው፣ አልፈልግም አልኳቸው። አይ ልጄ እንደዚህ ነው አሉኝ የሆኑ እናት። እሺ እንዴ ከዛ ደነገጥኩ። ደግሞ የሚፈቱልኝ ጥያቄ የሆነ ነገር ሳስብ እኔ አላወራም አላወራም። ቤተሰቦች ብዙ ስጋት የሚጥልባቸው በቅርብ ያሉ ሰዎች በባህሪ በዚህ የባህሪ ነው ሰው የሚያሰጋው። ምንም ነገር በሆን አላወራም። ቀዶ ጥገና ራሱ በፊት ሲደረግልኝ አላወራም። ማንም አያውቅም።
እናወራለን ስለ ቀዶ ጥገና እናወራለን። ሁለተኛ ዙር እንዴት ሄድሽ?
እሺ አዎ፣ ሁለተኛ ዙር የሄድኩበትን ከዛ ወደ ውጪ ለመመለስ አስቤያለሁ፣ ግን ለማንም አልተናገርኩም፣ ማውራት አልፈለኩም። ከዛ ተነሳው። በማግስቱ ንጹህ አልነበርኩም። አውደ ምሕረት መዝሙር ተሰጠኝ። ልክ ቅዱስ ሚካኤል አልኩት። ከዛ በፊት በጠዋት ማለት ነው። ይሄን እውነት አንተ ከሆንክ ይሄንን ጥያቄን የመለስክልኝ ድጋሚ መታ አናግረኝ፣ እንደዚሁ የሆነ ምልክት እፈልጋለሁ። ግን ሌላ ከሆነ ደግሞ አጋንንት ከሆነ ይህን ፍላጎቴን አውቆ መጥቶ የታየኝ በቃ እንድትገልጥልኝ እፈልጋለሁ፣ ከኔ ያርቅልኝ ምናምን ብዬ፣ የማይጠቅም ሀሳብ ከሆነ ከአእምሮ ያስወግድልኝ ብዬ ጠዋት ወጥቻለሁ ከቤተ ክርስቲያን። ልክ ማታ አውደ ምሕረት ላይ አገልግሎት ነበርና የበዓሉ ሰሞን ነው፣ ሰኔ ላይ ነው። ከዛ የአውደ ምሕረት እንትን ተጋበዝኩ፣ መዝሙር ማለት ነው። አውደ ምሕረት ላይ ልክ ዘምሬ ወረድ ስል የሆነች ልጅ መጣችና ዋሻ መድኃኔዓለም ሄጄ እጠይቅሃለሁ ነበር ያልኩት። አንድ የረሳሁት ነገር፣ ሄጄ እዛ ዋሻ መድኃኔዓለም አርምሞ ይዤ እጠይቅሃለሁ፣ አንተ ከሆንክ መተህ አናግረኝ፣ አንተ ከሆንክ። እኔ እኮ ምግባር የለኝም ሚካኤል መጥቶ የሚያናግረኝ፣ ግን ድፍረቴ ማለት ነው። ከዛ የሆነች ልጅ መጣችና እህቴ እዚህ አካባቢ ትሆኛለሽ ብዬ ነው፣ ለቤተ ክርስቲያኑም ቅርብ ነሽ ብዬ ነው፣ ስትዘምሪ አይቼሽ ነው፣ እንደው ዋሻ መድኃኔዓለም ቤቱ ጋር ነው የሚካሄደው አለች። የት ልትሄጂ ነው አልኳት። ዋሻ መድኃኔዓለም አርምሞ ሱባኤ መያዝ ፈልጌ ነው አለች፣ በጆሮዬ ማለት ነው። ይገርማል አልኩና እሺ እኔም እሄዳለሁ አብረን እንሂድ። ተያይዘን ሄድን። ደጅ ጠናን 7 ቀን። 7 ቀን ደጅ ከጠናን በኋላ ዋሻ ገባንና ዋሻ ስንይዝ ልክ እንደጠየቅኩት መለሰ ማለት ነው። መላኩ ጥያቄው መለሰው ድጋሚ። ከዛ ጥያቄውን ከመለሰ በኋላ አሁን ይሄን ስል ብዙዎች የመታበይ ሊመስላቸው ይችላል፣ ግን አይደለም። መጨረሻ ላይ የቅዱስ ሚካኤል አገልግሎት ብዙዎቻችን መጥቶ በሆነ ቅጽበታዊ ድርጊት እንዲያግዘን ነው የምንፈልገው፣ አይደለም። በሰዎችም በደንብ አድርጎ ይሰራል። ከዛ ሄድኩ። የኔ ጥቅም ከዚህ አንጻር በጣም ኢምንት ናት።
እሺ።
ከዛ አልኩና ሄድኩ። እንደ አጋጣሚ ሰውየው መልክ አሳይቶኝ ነበር የኔን process የሚጨርሰውን ሰውዬ። ሄድኩና ሌላ ሰው አናገርኩና መጣሁ። ረስቼዋለሁ። የዛን ቀን በቃ ጥልቅልቅ ያለ ዶፍ ዝናብ ጣለ ማለት ነው። ምንም ስልኩን አነሳዋለሁ፣ አንሰማማም ከሰውየው ጋር። መኪና ተዘጋጅቶ እየጠበቀኝ ምንም አንደማመጥም። ከዛ ልቤ መታ ሲያደርገኝ ለካ ያሳየኝ መልክ ሌላ አለ። ቆይ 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 ቀኑ ገና ነው የሚሆነው አልኩና ቀሩ። ልክ ጊዮርጊስ ቤተክርስቲያን ደርሼ፣ የማገለግልበት ደብረ ፀሐይ ቅዱስ ጊዮርጊስ ደርሼ ስመለስ አንድ ወጣት ልጅ አገኘሁ። እሷም ውጭ ነው የምትኖረው። ትርሳው ታስታውሰው አላውቅም ይሄን ነገር። ዝም ብዬ አባቷን ጠየኳት። እንዴት ነው ደህና ነው ወይ ምናምን ብዬ ስላት፣ አዎ እሱ እኮ ምን እየሰራ ነው ስላት፣ እንደዚህ አይነት ስራ እኮ የሰራ። ምን አይነት ስራ ስላት፣ እንደዚህ እንደዚህ ስለኝ ለካ እኔ የምፈልገው ስራ ነው ትዝ ሲለኝ ለካ ያሳየኝ የእሱ መልክ ነው፣ የዛ ሰውየው መልክ ነው ያሳየኝ። ስልኩን ስጭኝ አልኳት። ምንም አላልኳትም። እሺ አለች። ደግሞ ያወራችውን የምፈልገውን part ነው። እሷም የሰንበት ትምህርት ቤታችን ልጅ ናት። ከዛ ደወልኩለት፣ ተገናኘን፣ ወጣሁ። በቃ በሚገርም ሁኔታ ስኬታማ ሆኖ ወጣሁ። ከዛ ስወጣ የመጣሁት ድጋሚ በዚህኛው መንገድ ነው፣ በባህሩ ነው፣ ዝግ ነው የዛን ሰዓት።
በየትኛው መንገድ?
አሁንም በባህሩ፣ በበረሃው።
እንዴት ነበር እሱ መንገድ ግን የሚካሄደው?
ተደላሎች እንዳታጣላኝ።
ምን?
መንገዱ ያው ተለምዷል። አሁን መንገዱ እኔ የወጣሁት በአዲስ አበባ ነው፣ በቤት ነው፣ በባህር ዳር፣ በባህር ዳር አይደለም፣ በወልዲያ ነው፣ በከምቦልቻ፣ በዛም የሚወጡበት አለ። የበፊቱ በከምቦልቻ ነው የወጣሁት። የአሁንኛው ደግሞ በአዲስ አበባ ነው የወጣሁት። በአዲስ አበባ ወጥቼ ቤት የት ነሽ ሲሉኝ ደብረ ብርሃን ነኝ እላቸዋለሁ። አዲስ አበባ ያለ ሰው ደግሞ የት ነሽ? ደብረ ብርሃን ያለ ሰው ነው እንጂ እቱ ደብረ ብርሃን ናት ሲባል ደብረ ብርሃን ያለ ሰው የት ነሽ ሲለኝ አዲስ አበባ ነኝ። አዲስ አበባ ያለ ሰው የት ነሽ ሲለኝ ባህር ዳር ነኝ እያልኩ ከኢትዮጵያ ድንበር ወጣሁ። ማንም አያውቅም። አንድ መሪጌታ ብቻ ናቸው የሚያውቁት እዛ እኛ ደብር የሚያገለግሉ።
አሁንም ጉዞ በባህር ተደረገ ማለት ነው።
በድጋሚ በባህር።
ሁለተኛ ጉዞ ወደ ሳውዲ፣ ሁለተኛው እቱና የሳውዲ ጉዞና ክርስትና ሳውዲ።
ጉዞ።
እሺ።
የሁለተኛው በጣም ደስ የሚል ነው።
እንዴት?
የመጀመሪያው መንደርደሪያ ለካ ለሁለተኛው ሊጠቅም ይኖሯል እግዚአብሔር አሳይቶ የመለሰኝ።
እሺ።
የሁለተኛው በጣም ደስ የሚል ነው። በጣም በሙሉ percent በልቤ ምንም ሳልጠራጠር፣ ማንም ገብቶ ያሰናክለኛል ሳልል፣ እግዚአብሔርን ብቻና ብቻ እያዩ፣ ምንድን ነው ሴት የላከው ሞት አይፈራም ነው የሚባለው አይደለ? የኔ ደግሞ ተቃራኒ ነው። ምን ያለበት ምን አይፈራም ብለው ደስ ይለኛል። የሚታየኝ ብቻ መንገዴና አገልግሎቱ ብቻ ነበር የሚታየኝ። ይሄ እጅ የሄድኩበትም ጉዳይ ጥቂት ናት። ያን ጉዳይ ለማስፈጸም ነው ተመልሼ የሄድኩት። የቀረኝ case ነበር ያልተስተካከለ case። እሱ ደግሞ የህይወቴ ጉዳይ ነው። የህይወቴ ጉዳይ ነው፣ ለማስተካከል ነው የሄድኩት። ግን ለማስተካከል ሄጄ እግዚአብሔር እኔንም ህዝቡንም አፍርሶ ሰራ።
እንዴት?
በጣም አሪፍ። ከተገባ በኋላ ከመንገድ ነው የጀመረው። መንገድ ላይ የሚመጡት ጀልባዋ እየሄደች በነበረበት ሰዓት፣ ጀልባው እየሄደ የዛን ሰዓትም የሆነ ምልክት ሰጥቶኛል። በጀልባ እየሄድን እያለ በቃ ሁሉም ሰው ሊሞት አሻሃዱ ቅሩ አለ እንትሉ ማለት ነው። ጀልባ ቀሳፊ ነው የሚባል እና አሻሃዶ በሉ አለ። በቃ የመጨረሻ ነው። ሙስሊሞች ሊሞቱ ሲሉ ሻሃዳ ነው የሚያደርጉት። ከዛ አሻሃዶ በሉ ምናምን አለ።
ማለት ልትሞቱ ነው?
ልንሞት ነው በቃ አልቻለም፣ መሄድ አልቻለም። ከዛ በኋላ ሌሊት 7 ሰዓት ነው፣ መሀል ላይ ቆመናል። ከፊት ትልቅ መርከብ ይታያል። ከዛ ምንም ነገር እንደሚያስይዙኝ መንገድ ላይ ስለአወቅሁ በመጀመሪያው መንገዴ ጡት ማስያዣ ላይ ድርሳን ነበረ፣ ሰኔ ጎልጎታና ድርሳን እዚህ ጡት ማስያዣ ላይ ማስራት እዛ ላይ ምን አረኩት? የእመቤታችንን ከሽንት ቤት ወረድ ብሏል ይል ወደ ታች ድልድዩ ጋር ስሚኝ አልኳት። በሞትና በህይወት መካከል ከሆንኩ፣ ምክንያቱም ተመልሼ ከሄድኩ እንደሚያጠፉኝ አውቃለሁ። በሞትና በህይወት መካከል ከሆንኩ ይህንን ድርሳን ቢያንስ ቃላት አውጥቼ መናገር እንኳን ቢያቅተኝ፣ ህሊናዬ ተቆጣጥሮ አንቺን ማሰብ እንኳን ቢያቅተው፣ ይህችን ድርሳን በእጄ ስጨብጣት ፈጥነሽ ከአውሎ ንፋስ ድረሽልኝ አልኳት። በቃ ሌላ ላውራ ብዬ።
በዛ በመከራ ውስጥ።
ከመሄዴ በፊት ነው እንጂ እንደሚያጠፉኝ አውቃለሁ። እዛ ተመልሼ ከሄድኩ እንደሚያጠፉኝ አውቃለሁ። ሁሉም ለሴራ ስለሚፈልግ። ከዛ ደግሞ በግልባጩ ሚካኤል ሄድኩና አጃና ሚካኤል በአንድ ፊት የእመቤታችንን ስዕል ለጠፍኩበት። በቃ ይሄን ሲይዝ ብቻ ከአውሎ ንፋስ ፈጥነሽ ድረሽልኝ። በአንድ ፊት ደግሞ ገለበጥኩና ቅዱስ ሚካኤል ወይ አሁንም በሞትና በህይወት መካከል ስሆን ከአውሎ ንፋስ ፈጥነህ ድረስልኝ። ከዛ በቃ እኔ አምላከ ቅዱስ ጊዮርጊስ የምለው በቃ የመጨረሻ ደረጃ ላይ ስደርስ ነው አምላከ ቅዱስ ጊዮርጊስ እርዳኝ ብዬ የምወጣው ብዬም አፍሬ አላውቅም። ለጠፍኩ፣ ሌላ ስዕል ማለት ነው። ድርሳኑ ላይ ለጠፍኩ፣ በጡት ማስያዣ ያሰርኩ ሄድኩ። ምልክት ሰጥቶች ስለነበር ነው የተጠራጠርኩት። እኔ እንደማይምሩኝም አውቃለሁ እዛ ከሄድኩ በኋላ። ከዛ ገባሁ። ልክ ጀልባው ላይ ሲሆን ትዝ አለኝ ለካ ከእመቤታችን ጋር ያወራሁት እንዴ አልኩና ድርሳኑን መጨረሻ ላይ ነው በቃ እኔና የሆነ ልጅ ነው ረስቼዋለሁ ስሙን፣ እየቀዳን እየተቀዳ ውሃ ይደፋል። ውሃው እዚህ ድረስ እያደረገን ነው በቃ ይልጣል ምናምን ውሃው።
ጀልባ ውስጥ?
አዎ ጀልባ እኮ እንደዚህ አንዴ ወደ ግራ ያዘነብላል፣ እንዲህ ቀርቶ ይመጣል።
ውሃ የሚልጠው ምንድን ነው? በጣም እሳት ነው።
እንትን ነው፣ ጨዋማ ነው፣ የበረሃ ውሃ ነው። እና እንደዚህ ሲያደርግ በዛ ላይ ደግሞ ቤንዚን ምናምን ይፈሳል። አስበው ቤንዚንና የጨው ውሃ። ከዛ እንደዚህ ግርግብ ነው የምንለው እጃችንም ምናምችንም ጸጉራችን ራሱ ለተወሰነ ወራት አልተመለሰም ወደ ነበረበት፣ በጣም አስቸግሮ ነበርና እንደዚህ ያጋድላል ይመጣል፣ እንደዚህ ያጋድላል፣ ውሃውን ቀድቶት ይመጣል። ጀልባው ማለት ነው።
ቀይ ባህር ነው።
ቀይ ባህር ነው።
ቀይ ባህር ላይ።
አዎ የየመን ባህር። ከዛ ፊቴን ሽፍን ያደርገኛል፣ የአየር መሳብ አልችልም። እነሱ በቃ እንዲህ ሽፍን ብለው ተደፍተዋል። አይናችን እያየማ አንገባም ብለው ማለት ነው። ሁሉም ተደፍቷል። እንደዚህ ከ38 9 እስከ 40 ብንሆን ነው። ሶማሌዎችም አሉ፣ ኢትዮጵያውያን ግን ብዙ ነው፣ 30 ምናምን። ከዛ ሁሉም እንደዚህ ተደፍቷል። እኛ ውሃውን እየቀዳን እየደፋን ነው። እኛ እንደፋለን፣ እሱ በዚህ በኩል ይገባል። ግን ተስፋ ለምን አልቆረጥንም? ሁለታችን ብቻ። ከዛ ማየት እያቃተኝ እንደዚህ እየገለጥኩት ማለት ነው። ይሄ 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 ይቆጠቁጠኛል፣ እንደዚህ የምጠርገው ፊቴን ማለት ነው። አፍንጫዬ ይሄ ምናምን፣ ግንባሬ እንደዚህ እንደዚህ።
በሞትና በህይወት መካከል ትንቅንቅ።
አዎ ረስቼዋለሁ እሷ ማናገሬ። ከዛ ትዝ ሲለኝ ለካ ድርሳን አለኝ እዚህ ጋር። እንደዚህ ድርሳን ያዝኩና የሆነ አሸለበኝ። ግን እኔ ከአእምሮ አሁን ከራስ በላይ ምስክርነት ማንም ሊሰጥልህ አይችልም። ለህሊና አይደለ? አንዳንዴ ህሊናዬን እጠራጠረዋለሁ። እኔ ለምን እጠራጠረዋለሁ እንደምልህ ታውቃለህ? አሁን ሰዎች እንደዚህ አየሁ እንደዚህ ታየኝ ምናምን ሲል አይ ምናምን ብዬ ውስጤ ቶሎ አይቀበልም። አላማኒ ሳልሆን ሳይሆን አምናለሁ፣ ግን እግዚአብሔር እንደሚያደርግ እኮ አምናለሁ። ግን አላማኝ ሳልሆን ቀርቼ ሳይሆን የሆነ ምንድን ነው እንደዚህ ከሌ ታየኝ ከሌ ታየኝ ምንድን ነው እያልኩ ነቃፊ ነኝ እንደውም። ግን እኔ ደግሞ አብሮኝ እጠራጠረዋለሁ። የዛን ሰዓት በህሊና የታየኝ ሙሉ በሙሉ እመቤታችንም አይደለችም ቅዱስ ሚካኤልም አይደለም። እነሱን ነው አናግሬ የወጣሁት አይደል? ገናናው መልአክ ቅዱስ ገብርኤል ሶስቱን ህጻናት ይዞ ነው የታየኝ እኔ ለእኔ ማለት ነው። ኢየሉጣ፣ ህፃን ቂርቆስ፣ ሶስቱ ህጻናት፣ ቅዱስ ገብርኤል።
ከዛስ ውሃው ምን ሆነ?
ታኝቻለሁ። ከዛ የሆነ ሰዓት ላይ ስነቃ ጸጥ ብሏል፣ ቀጥ ብለናል። እንዴ እነሱ አያውቁም። በቃ እነሱ ድንጋጤም ስለያዛቸው በቃ ገብተናል ብለው አስበው ይሁን ምን ይሁን ምንም አውቀው ነገር የለኝም።
ወጀቡ ቀጠለ።
ግማሹ እያስታወከው ነው ምናምን በቃ ድብልቅልቅ ብለናል። እና ንቅት ስል ሁለታችንን ያለ ነው እኔና ካጠገብ ያለው የነቃው፣ ሌሎቹ እንዳለ ተደፍተዋል፣ ድፍ ድፍት ብለዋል። እርስ በርሳቸው እንዲህ ተዛዝለን ነው የምንጫነው። አንዱ አንዱ ላይ አንዱ አንዱ እግር ላይ እንዲህ እየገባ ነው የሚጫነው እና ተዛዝለዋል። ከዛ ከጎኔ እሱን ሳየው አለ እኔም አለው ሳይ ጸጥ ብሏል። ምንም የለም። ከፊታችን ያለው ጀልባም የለም አልፏል። 7 ሰዓት እኮ ነው ሌሊት።
ይሄ ሁሉ መከራ ሌሊት 7 ሰዓት።
ሌሊት 7 ሰዓት ነው እና አልፎ ስሄድ ደግሞ የዛን ቀን ሐምሌ ገብርኤል እየነገሰ ነበር። ይቅርታ እየነገሰ አልኩ፣ እየከበረ ነበር። የዛን ቀን ልናከብር ሄደን ብፁዕ አቡነ ኤፍሬም የሰሜን ሸዋ ሀገረ ስብከት እሳቸውን አግኝቻቸው እንግዲህ ቅዱስ ገብርኤል በእሳቸው መስቀል አማካኝነት እንግዲህ ጠብቀኝ መንገድ ይምራው ብዬ ነው የወጣሁት። ከዛ ትዝ አለኝ መጨረሻ ላይ የተናገርኳት ቃልና መጨረሻ የተሳለምኳት ነገር ትዝ አለችኝ።
ትዝ አለሽ?
ህሊናዬ ላይ ግን የታየኝ የዛ ሰዓት ቅዱስ ገብርኤል ነበር፣ ኢየሉጣ፣ ህፃን ቂርቆስና ሶስቱ ህጻናት።
ከሌሊቱ 7 ሰዓት መሆኑን በምን አወቃችሁ?
7 ሰዓት ሰዓት አለ የዛን ሰዓት እጅ ላይ።
ውሃ አላጠፋውም?
ወይ ያል አዎ፣ በተሳፈርንበት ሰዓት ቆጥረናል። የምንወርድበትንም አዎ ተቆጥሮ ነበር። በወቅቱ አልጠፋም። ከዛ በስመ አብ ወወልድ ወመንፈስ ቅዱስ፣ ይቺ ሴኮ ነው ምንድነው የምትባለው ሰዓቶች የምትበራው አይደል?
ዲስኮ።
ወንዶች ዲስኮ ነው የሚባለው። Okay፣ ሴኮ ለካ ያኛው ወልደ ነው።
ዲስኮ ነው።
ዲስኮ የምትበራው እቺ ወንዶች የሚያስሯት እሷ ነበረች። ከዛ ልክ ከገባን በኋላ በቃ ጀልባውን ገፍቶ ሰውየው እንትን ሹፌሩ ጀልባው እንዳውም ጥግ ድረስ አልደርስ ብሎት በግድ ነው እየተሳብን የወረድነው። ከዛ እኔ ደንዝዤ ስለነበር የሰው ዕቃ እያነሳው እሰጣለሁ እንደዚህ ሂዱ ውረዱ እያልኩ ማለት ነው። እኔ እኮ ብቻዬን ነኝ ውስጥ ደግሞ አጭር ነኝ።
የቅዱስ ገብርኤልስ መዝሙር የምታውቂው አለ?
ወይ የቅዱስ ገብርኤል ሁሉንም እወድለታለሁ።
እስቲ አንድ መዝሙር የቅዱስ ገብርኤል።
እሺ ወረብ ልበል።
ደስ ያለሽ።
እንደ አናንያ እንደ አዛርያ እንደ ሚሳኤል አድነን እኛን፣ አድነን እኛን፣ አድነን እኛን፣ አድነን እኛን ገብርኤል።
ጎበዝ። ብዙ ዝማሬዎች ነው የምንዘምረው ብዬ ነው።
በነገራችን ላይ ያልታተመ ወደ 30 ምናምን መዝሙር አለ እኔ ጋ።
እናወራለን።
እና አንዱ የዚህ ነው።
ሳውዲ ገባችሁ? ሳውዲ ገባችሁ። ከዛ ማን ተቀበለሽ?
የሚገርመው ገብቼ የተቀመጥኩበት ግቢ ወደ 400 ሰው ነበረ። ፍልሰታ ጾም እየተጾመ ነው። ምግብ በቀን አንዴ ነው የሚመጣው። ያቺ ምግብ ካለፈችኝ አላገኛትም። እንግዲህ 16ቱንም ቀን አልበላም ማለት ነው። ለዛ ከሆነ የምትመጣው ወይ ማታ ላይ ወይ ጠዋት ላይ ነው። በቀን አንዴ ነው የሚመጣው። ጾመኛ ስለሆንኩ ምግቡን ላበስል እሄዳለሁ። በቃ የእግዚአብሔር ቸርነት በጣም ይገርማል። አንዳንድ ጊዜ ሳላስበው እኔ እየሰራው ምግቡ ያልቃል። የኔ ተራ ደርሶ አልበላሁም ማለት No አይደለም።
ከሰው ቤት ተቀጠርሽ?
ያረፍንበት ቦታ ወደ 400 ሰው ምናምን ነበር። ግቢ ያለ ማረፊያ ከባህር እንደወጣን።
ማን ነው? የማን ቤት ነው?
ደላሎች የሚያሳርፉበት ወደ አዎ፣ ወደ ሳውዲ ድንበር የሚያሻግሩ።
ኢትዮጵያውያኖች ናቸው? ኢትዮጵያውያኖች ናቸው?
አዎ።
እሺ።
ልክ እዛ ከገባ በኋላ ምግብ እኔ ነበርኩ ማበስልላቸው። ያው አንዳንዴ ቁጭ በይ አይለኝም፣ ሴት ሴት ያጫውተኛል እና ገባው እኔ ነበርኩ ማበስለው። ልክ እኔ የኔ ተራ ሳይደርስ ምግቡ ያልቃል። መጨረሻ ላይ ጾመኛ መሆኔን ረስተውታል። ጾመኛ መሆኔን የሚያውቁ ሰዎች ይደብቁልኝ ጀመር ማለት ነው። ፍልሰታ ናት። ያው በቀን አንዴ ካልበላው ሌላውን ቀን ደግመዋለሁ።
አለፈ።
ከዛ ቁጭ ብለን ተሰብስበን የቅዱሳን ታሪክ ገድለ ቅዱሳንን ስንክሳር ወደ ኋላ እየተመለስን እለት እለቱን እያሰብን ማውራት ጀመርን። ልክ የሰማዕቷ የቅድስት አርሴማን ገድል ስጀምር ስብስብ አሉ ሁሉ። ስነግራቸው ይቺ አርሴማ የምትባለው አዲሷ ታቦት እኛ ጋር የመጣችው እንደዚህ ናት እንዲያሉኝ።
እነማን ናቸው?
አላቃቸውም ሰዎቹም ማለት ነው።
ክርስቲያኖች ናቸው?
ክርስቲያኖች ናቸው። ከዛ ይቺ አዲሷ ታቦት አርሴማ የምትባለው እንደዚህ ናት እንዳሉኝ ከዛ ማለት ነው እኔ ራሱ አላቃትም ነበር ብለው ተሰብስበው ማውራት፣ ይሄ ነገርማ አስተዋጽኦ ካለው ለምን አንቀጥልም? መራባችን ቀረ የማርያም እመቤቴ ምግቡን ጭራሽ መርሳት ጀመርን። ከዛ ሙስሊሞቹም ጭምር እየተሰበሰቡ አብረውን ይሰሙ ጫቃሚዎቹ ጭምር በቃ ስንክሳር ማውራት ጀመርን። እኛ ከሳናስበው 10 ምናምን ቀን ተቀመጥን ማለት ቁጭ ብለን ርዕስ ጀምራለሁ።
ቁጭ ብላችሁ ነው የምትማማሩት? ትዘምራላችሁ?
አንዘምርም። ማንም ያግዘኝ የለማ መዝሙር።
ብቻሽን ነሽ?
አዎ፣ ታሪኩን እኔ ሳወራ ሌላው ምስክርነቱን ያነሳል። በልጅነቴ እንደዚህ ወልጄ ይላሉ። በልጅነቴ እንደዚህ አድርጌ እመቤቴ እንዳርገልኝ። ከዛ እዛው እርስ በርሳችን እንገላገል ጀመር፣ ሙስሊም ክርስቲያኑ ማለት ነው። ከዛ መጽሐፍ ይዤ ነበር እኔ በዚህ በወገቤ አስሬ ማለት ነው።
እሺ፣ ምን መጽሐፍ?
ዳዊት ነበረች፣ ትንሽዬ ዳዊት። የኔታ መጽሐፍ ትልቅ ይዘሽ እንዳትሄጂ ይህችን ያዢ ብሎኝ ትንሽዬ ዳዊት ይዤ ነበር። በጣም ትንሽዬ ናት፣ ትንሿ።
በውስጥ በኩል ነው ያሰርሽው?
አዎ፣ በነጠላ ጠቅልዬ ነበር ያሰርኩት እና ባህር ውስጥ ገብቶብኝ ውሃ ጭምቅ ብሎ ተበላሽቶብኝ ነበር። ከዛ አንዳንዱ ልክ እንዲህ እየገለጡ ሲያደርቁልኝ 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 በቃ ትቸው ልሂድ ማለት ድንበር ላይ ስንሻገር ሌላ ነገር የታጠቀ ነጽ ምናምን ያዝናቸው የያዝን መስሏቸው እንዳይመቱን ተባለ።
በቃ እሺ አስቀምጬው እሄዳለሁ እዚህ ወይ ለሰው ሰጠዋለሁ ምናምን ብዬ ሳስብ ኧረ እኛ ይዘነው እንሻገራለን አሉ። እነዛ አብረን ስንማማር የነበረው ማለት ነው። ከሞትንም እንሞት፣ እንዲያውም ይሄን ይዘን ነው ማለፍ ያለብን የሚያሻግረን።
ይዛችሁት ተሻገራችሁ፣ ሳውዲ ገባችሁን በል።
አዎ።
እሺ።
ከዛ ይዘነው ገባን። የተወሰነ መጽሐፍ ገባልን፣ እግዚአብሔር ይመስገን። ከገባን በኋላ ቀጥታ እኔ የመጣሁት ምንድን ነው ከግቢ ወጥቼ ሲሄድ የከፈለው ሰውዬ ደላላ አልወድም እኔ። ደላላ አልወድም ስል ሁሉንም ደላላ አይደለም። ይሄ በሰው ደም ላይ የሚረማመዱ፣ ህይወታቸውን መሰረታቸውን የሰው ደም ያደረጉ ይሄ አራጣዎችን አልወዳቸውም። በቃ ያለመውደድ ሳይሆን ሰዎቹን አከብራቸዋለሁ፣ ግን ይሄ የሚሰሩትን ምግባር እጠለዋለሁ። እና በዛን ሰዓት ደላላ በጣም ነበር የምናገረው፣ በጣም እናገር ነበር። ውይ እሷማ ከሆነች እኔ አልከፍልም አለ ሰውየው። ነፍሱን እግዚአብሔር አምላክ በአጸደ ገነት ያቆይለትና ያቆያትና እግዚአብሔር ይማረውና አርፏል አሁን። ውይ እሷማ ከሆነች ገንዘብ አትሰጠኝም፣ ትርፍ ብር አትሰጠኝም፣ ራሱን ስለሆነ የምትሰጠኝ ይቅርብኝ አለ። አልከፍልም መልሷ ሲል እምቢኝ አለ ህዝቡ። እዛ ተሰብስበን ስንማር የነበረው አትወጣም ከኛ ጋር አሉ። ከዛ ብሩ ተከፍሎ ማን እንደከፈለልኝ አላቅም፣ process ኡ እንደጨርሰው አላቅም። እኔ ግን ከቤት የሄድኩት እኮ የተሟላ ሀብትና ንብረቴን ትቼ ነው የሄድኩት፣ ማንም ሰው እንዲሰማ ስለማልፈልግ። ከዛ እግዚአብሔር ረዳኝ፣ ደወልኩ። ማን ነው የከፈለው አልኳቸው። ማንም አይናገርም ማን እንደከፈለ ስለኔ። ከዛ ቀጥ ብዬ ቤት ውስጥ እስክገባ፣ ሳውዲ ቤት ውስጥ እስክገባ ድረስ ማን እንደከፈለ አላቅም። አሁን እንደዚህ ስል ምትሃታዊ ነው ወይ የምትሄጂው ሊያስብል ይችላል አይደል? ግን መጨረሻ ላይ ከፍያለሁ ሰርቼ ብሩን።
ማን ነው ግን የከፈለው?
የገባሁበት ሰውዬ ከዛ በፊት አላቀውም፣ አንተዋወቅም። እግዚአብሔር ይስጠው። በዚሁ አጋጣሚ እናቶች አንዳንድ ጊዜ መግለጽ የማይችሉትን ቃል የባለውለታቸውን ሰው ምንድን ነው ይሄ የደም ጨርቄ ነው ይላሉ። ልጁ በታመምኩ ሰዓት በጣም ብዙ ነገር አግዞኛል። በገንዘብ ብቻ አይደለም፣ ገንዘብን ተወው፣ ኢትዮጵያዊ ነው።
ኢትዮጵያዊ ነው።
እና እሱ ጋር ረፍኩ። ሙስሊሞችም ነበሩ፣ ባህሪን ስለሚያውቁ በጣም እንደ ባህሪ ያስተናገዱኝ።
አሁን ሌላ ቤት ተቀጠርሽ ማለት ነው ከዚህ በኋላ?
No፣ መኖሪያ ቤት ገባሁ እንጂ።
የማን መኖሪያ ቤት? ኢትዮጵያውያን?
ኢትዮጵያውያን።
አይ አልተቀጠርሽም ከዚህ በኋላ?
ከዛ በኋላ ወደ ስራ ገባው። ከስራው ደግሞ የትኛው ባሰ? አገልግሎቱ ባሰ።
No፣ የገባሽበት ስራ ላይ ምን እንትን የሳውዲ ቤት ነው አይደል?
አዎ፣ የሳውዲ ቤት።
የሙስሊሞች።
ሙስሊሞች ናቸው።
እሺ፣ እሱ እንዴት ነበር?
በነገራችን ላይ አረቦች እኛ እንደቀረጽናቸው ነው ማለት፣ እኛ እንደቀረጽናቸው ስል በአዲስነት እንደገባህ ባህሪህን ነው መጀመሪያ ጮክ ብለው የሚያዩ፣ ባህሪህን፣ አቋምህን ምናምን ያጠኑና የሆነች careless ነገር ምናምን ከሆንክ እንደዛው ነው የሚቀበሉ፣ እንደ ባህሪህ ነው የሚቀበሉት። እና እኔ በኖርኩበት ዘመኔ፣ 15 ዓመት በኖርኩበት ዘመኔ አንዴ ብቻ ነው መጥፎ ነገር የገጠመኝ፣ ያም የአደጋ ሊያደርሱብኝ የነበረው እንጂ ከዛ ውጪ ሁሉም እንደ ቤተሰብ ናቸው። እንዲያውም ክርስቲያኖች አምጡልን ነው የሚሉት።
እሱን አንድ ጊዜ መከራ የደረሰብሽን ንገሪኝ እስቲ።
መከራ የደረሰብኝ ላይ ስራውን ድንገት ነው የገባሁበት። ሐምሌ 5 መሰለኝ፣ ሐምሌ 5 ነው፣ ለ6 ለ7 አጥቢያ ላይ ነው። ልጆች ከአሁን በፊት ገብተውበት ኖሯል ኢትዮጵያውያን፣ አላቅም። ሴትዮዋ እጽ
አዘዋውራለች።
አዘዋውራለች። ወንጀል ነው የምትሰራው። እኔ የማውቀው ነገር የለኝም። በቃ ሄጄ ሰላም ነሳኝ። ጠዋት 2 ሰዓት አካባቢ ማህበራችን ስንክሳርና ወንጌል ይነበባላ ማህበር ላይ። ከዛ ወንጌል አንብቤ ልክ እንደጨረስኩ፣ ወንጌል በ record ነው እንጂ አውደ ምሕረት እዚህ ቤተ መቅደስ እንደሚሰጠው አገልግሎት አይደለም ኦንላይን ላይ የምንሰጠው። ከዛ ወንጌል ያው የወንድም እጥረት ስለነበረብን ወንጌል ያነበበች ሴት እንዳይሉ ደግሞ ለሰው ብዬ አይደለም ይሄን የምለው፣ ኦንላይን ላይ ያለው አገልግሎት እንደዛ ነው። ስንክሳር እኛ አይደለም የምናነባው፣ አባቶች ናቸው። ወንጌል ግን እኛ ተከፋፍለን እናነባለን። ወንጌል አንብቤ ጨርሼ ዳዊት የራሴን ጸልዬ እንደጨረስኩ በቃ ሰላም ንስት ስታረገኝ በሁለተኛው ቀን ማለት ነው። በቃ ህሊና እንዴ ነው አላርፍ የሚለው፣ ምን ሆኜ ነው አላውቀውም ምን እንደሆንኩ፣ ግን የሆነ በቃ ውግት በቃ እርብሽብሽ አልኩ እና በቃ ሆዴን እያመመኝ ስለሆነ መውጣት ፈልጋለሁ አልኳት። የተቀደድኩትም ማለት ነው።
ሴትዮዋን ስሟን ታስታውሻለሽ?
ውይ አላስታውሳት።
እሺ።
ውይ በስመ አብ፣ መልኳን ራሱ ማስታወስ አልፈልግም።
እሺ።
ግን እግዚአብሔር ባለችበት በምህረቱ ይጎብኛል።
እሺ።
ከዛ ውስጥ ላይ ገብቼ ምናምን ሳይ አንዳንድ ነገር በጣም የሚያስጠላ የሚደብር ነገር እያዩ ነው፣ ከምስል ጭምር ማለት ነው። በጣም የሚደብሩ ምስሎች አሉ። ሀገሪቷ ማትፈቅዳቸው አልኮሎች ሁሉ አሉ ምናምን ነገር በጣም አስጠላኝ። እንደ ሀገሪቷ ህግ ስትኖር አሁን እንደ ኢትዮጵያ ምንም አይነት አልኮል ባይ normal ነው። ሳውዲ ላይ ሆኜ ግን አንድ ሀበሻ አልኮል ይዞ ባይ ከሳውዲዎች በላይ እኔ ላብድበት እችላለሁ።
እሺ።
ከዛ በጣም አስጠላኝና ልሄድ ነው ምናምን ስላት አይቻልም፣ ወደንሻል፣ አንፈልግም አለች። ወይ እኔ ታምም ያለው ቀዶ ጥገና ስላደረግኩ መሄድ አለብኝ፣ ካላዩት ቁስልሽን አለች። አይ አይቻልም፣ መሄድ አለብኝ። ከዛ በዛ ጭቅጭቅ እሱስ ተናዳብኛለች። እሺ ያለውን ነገር ጨርሽና ሂጂ አለች። የሚተኮስ ልብስ አለችኝ፣ ይችን ተኩሽና ሂጂ አለች። እሺ ብዬ እየተኮስኩ ነው። ከዛ ተቀይረው ከወጣሽ ገንዘብ ከፍለሽ ነው ከዚህ ቤት የምትወጪው አለች።
ለምንድነው ገንዘብ ከፍልሽ አልኳት። እልህም አለ ነገሩ። ከዛ ለምንድነው ገንዘብ ከፍልሽ አልኳት። ከፍለሽ ነው በመጣሽበት አለች። አልከፍልም፣ እከፍላለሁ። እዛው ጭቅጭቅ ተጀመረ። እንደውም እዚህ ስራ ላይ ያመጣችን ልጅ ደውይልኝ አልኳት። ደወለች። ከዛ ልጅቷ ጋር ተደወለ፣ አገናኙኝ። ለምንድን ነው ያመጣሽኝ አልኳት። ልጅቷ እንዴ ጥሩ ሰዎች ጥሩ ሰዎች አይደሉም። እሱስ ብዙ ሰው እየወሰዱ በሌላ በሌላ በጓደኛ በጓደኛ በቃ team ኣቸው ሰፊ ነው። እርስ በርሳቸው እየተቀባበሉ ነው፣ ስልካቸውን ደላላ ስለሚያውቀው። ከዛ እኔ ብር ክፈይና ውጭ እያለች ነው፣ ከፍዬ አልወጣም አልኳት። ልጅቷን ሳብድባት የልጅቷን ደግሞ አሰሪያችኛዋ ጓደኛዋን ትነቅፋለች። እኔ ሰራተኛ ልታስወጭ ነው እንደ አንቺ የምታጣሊ ምናምን ብላ ታብዳለች። ይችኛዋ በቃ ቤቱ ጦርነት ሆነ። ከዛ ልብሱ ልተኩስ ወጣውና ይሄ ነገርማ የከበደ ነገር ሳይሆን አይቀርም አልኩና ሰላም ለኪ ሰላም ለኪ ጠፋችብኝ እዛን ቀን ብለው ብለው ከዛ ጠሩኝ፣ ወረድኩ። በጣም ተደናግጬ ስለነበር ማለት ነው። እንደውም አትወጭም ከዚህ ቤት አለች። ለምን አልኳት። ማንም ሊያስወጣሽ አይችልም አለች። እሺ ችግር የለውም አልኳት። እያለቀስኩ ስራዬን እየሰራው ማለት ነው። እያለቀስኩ ሰላም ለኪ ጠፋብኝና ከዛ የውድሷ መላእክት ደገምኩ። በቃ ውስጤ በጣም ታውኳል። ከዛ መጨረሻ ላይ ትንሽ መረጋጋት ሲጀምር ሰላም ለኪ አሁን በቃ መልስ ሴትዮዋ እስክትሰጠኝ ድረስ እመቤቴ ሆይ አላቆምም ይሄን ጸሎት አልኳት፣ መታ እስክታናግረኝ ድረስ። ከዛ ሰውየው መጣና እኔ እኮ አስወጣሽ ነበር ግን አንቺ ደግሞ እልህኛ ነሽ አለኝ። ስሬስ ሆንኩና እልህኛ ስለሆንኩ አይደለም የመጣሁት ለስራ ነው፣ ታስወጣኛል አልኩት። በይ እንግዳው ተነጋገሪ ታች ውረጅና ልክ ታች ስወርድ ሁለቱም ቢላዋ ይዘዋል።
ማንና ማን?
እና ሰውየው ባልና ሚስቶቹ ማለት ነው።
ምን ሊያደርጉ?
እኔ ሊወጉ ነው። ሁለቱም ቢላዋ ይዘዋል።
በስመ አብ ወልድ።
የዛን ጊዜ ደግሞ በጣም በስልክ ስለነበር የማገለግለው አራት አምስት ስልክ ነው እጄ ላይ የሚይዘው። እንደ አጋጣሚ ሁለት ስልክ ይዤ ነው የሄድኩት። አንደኛው እጄ ላይ ነው፣ iPhone ነበረ። iPhone ኑን ይዘዋለች እሷ። Password ኡን ክፈች አለች። አልከፍትም።
ባልየውም አረብ ነው፣ ሚስቲቷም አረብ ናት።
እ? ሴቱም ወንዱ ሴቷም ወንዱም የያዙ አረብ ናቸው ሁለቱም ዜጋ ናቸው።
አረብ ናቸው። ሁለቱም በቢላ ሊወጉሽ ነው።
ሁለቱም ማለት ነው። ከዛ
እግዚአብሔር ሆይ።
ልክ ቢላውን ይዘው ሳይ kitchen ውስጥ ነው፣ ምንም አልመሰለኝ። ብርጭቆውን አንስታ ለቀቀችው። ምንም አልመሰለኝም። ከዛ ለቀቀችው። በማግስቱ ማን ናቸው? ስላሴ ናቸው። የቅድስት አርሴማ ቀን ነው የሚሆነው። ለቀቀችው ብርጭቆውን። እኔ እንድደነግጥ ምናምን ፈልጋ ሊሆን ይችላል አላውቅም። ስልኩን password ኡን ክፈች አለች። አልከፍትም አልኳት። ከከፈትኩት ስልኬ ልታጠፋፋው ነው። አንደኛው ስልክ እጄ ላይ ነው። iPhone ኑ ደግሞ password አለው። iPhone ኑ password አለው። ይሄኛው ስልኩ እጄ ላይ ነው። ከዛ እሷ እጅ ላይ ጠረጴዛ እንትን ላይ kitchen ኑ ጠረጴዛ ላይ አስቀምጨው ስለሄድኩ እሱን አንስታ ይዘዋለች እሷ። Password ኡን ክፈች አለች። እኛው ስልኩ ልታጠፋው ነው። አልከፍትም አልኳት። ምክንያቱም ካጠፋችሁ ማንም አያገኘኝም። አልከፍትም አልኳት። ክፈች አለችኝ። አልከፍትም። ከዛ በፊት ደግሞ ሹፌር location ልኬ ሹፌር ጠርቻለሁ። እኔ ሊወስደኝ የመጣ ነው። ሹፌሩ ሲመጣ ሰውየው ሶስት ስልኩን አንስቶ ጠረጴዛው ላይ የነበረውን ስልክ አንስቶ ሄዶ ናግባ ይለዋል ሰውየው ማለት ነው። ልክ ሹፌሩ ሲያየው ከአሁን በፊት ሰውየውን ያውቀዋል። እንደዚህ የሆነች ልጅ ሰብሮ እጇን ሰብሮ ቀጥቅጠው የሆነች ልጅ እንዳስወጡ ያውቃል ሹፌሩ ማለት ነው። እንዲህ ዝግቢ ነው እንደመጣሁት ብሎ እሱ ደግሞ አዙሮ ላጥ ከጀርባ ሆኖ text አረገልኝ። እቷ አንቺ ስለሆንሽ ነው እንጂ የምመጣው ሌላ ሰው ከሆነ አልመጣም ነበረ፣ ግን ሳልይዝሽ አልወጣም ምናምን አለኝ። ከዛ ከእነሱ ጋር ተፋጠጥን። እቃዬን አውጥቶ አዝረክርከውታል ምናምን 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 በቃ ሻንጣዬ ምናምን ከፍተው ተወኝ። እምነቱን ደግሞ ድግምት ምናምን የመሰላቸው። ከዛ ማትከፊ سكين አለችኝ። ምንድን ነው በአማርኛ ላውራ ይቅርታ። አትፈሪም ቢለው አለችኝ። እንደምን እፈራለሁ አልኳት። የመጣሁት ለስራ ነው፣ አልሰራም አልኩሽ፣ መውጣት እፈልጋለሁ። በጸባይ ነው የጠየኩሽ አልኳት። ለምን እንደዚህ ትዕቢተኛ ትሆኛለሽ አለችኝ። እኔ ትዕቢተኛ አይደለሁም፣ በጸባይ ነው የጠየኩሽ። አትሄጂም እንፈልግሻለን ብላ እንደዚህ ቢላዋን ጓ ምናምን አረገች። ባልየው ሰከን ማለት ጀመረ። ከዛ መፈተሽ አለብኝ አለችና ቢላዋን ይዛ መታ። ያው እኔ እንትን አላልኩም፣ የሆነ እነሱ ሲቆጡ እንደነሱ ግንፍል ብዬ የምመልስላት ቢሆን መታ ልታደርገው ትችላለች። ግን ግንፍል ብዬ ስላልመለስኩላት ነው መሰለኝ መታ ሻንጣውን ፈረበረችው፣ ከፋፈተች። ሲዲ ደግሞ ታትሞ የኔ ቁጥር ነበር አሳታሚና አከፋፋይ ተብሎ የተለጠፈበት። ወደ 50 ሲዲ ይዣለሁ እዛ ለስራ ቦታ ማከፋፍለው።
ምንድን የታተመው ሲዲ?
ስብከት ነበረ።
እሺ እንመለሳለን።
ደቡብ አፍሪካ ለቅዱስ ያሬድ ገዳም ነበረ የምሰራው የበረከት ስራና ሲዲው ላይ ስታዩ የኔ ቁጥር አለ። ማሻላ አለችኝ። ከዛ ማሻላ ከማን ረገ መኪና አለችኝ። አሁን የኔ ማካፍል ከዛ መጽሐፉ ምናምን ስታዩ አንቺ ምንድነው ስራሽ? ምንድነው ስራሽ? እስኪ ንገሪኝ። ምንድነሽ አንቺ ምንድነው ስራሽ አለችኝ። ምንም አልኳት። እንደውም ይሄ ሁሉ ሰው ይደውልልሻል፣ ምንድነው ስራሽ አለችኝ። ምንም። የማያገባትን ነገር መቀባጠር ጀመረች ማለት ነው። ከዛ ፈተሹ ምን አሉና አንቺን መፈተሽ ይቀረናል አለኝ። እኔን አልኳት። እሺ ኑ ፈትሹኝ አልኳቸው። ፈተሹ። ጡት ማስያዣሽን እንፈትሻለች። ለምን ጡት ማስያዣ እንፈትሻለሁ? ሲጀመር ወንድ ልጅ እንዴት የሴት ልጅ ጡት ማስያዣ ይፈትሻል? ለምንድን ነው የምፈተሽው አልኳት። ማየት እፈልጋለሁ አለች። እሺ አልኳት። ልክ ሽቲውን እንደዚህ ዝቅ አድርጌ ጡት ማስያዣዬን ሳነሳ ድርሳኑ ውጥት አለ። ያ ባህር ላይ ሆኜ ያወጣሁት ጭራሽ ከደረቴ ውስጥ አይወጣም ና ውጥት ሲል እኔም ብያለሁ እኮ እነዚህ መተተኞች ናቸው፣ በደህናው አይደለም እንደዚህ የተረጋጋችሁ መተተኞች ናቸው። ስለዚህ ፍች አለች። ትዝ ሲለኝ ለካ እመቤታችን በሞትና በሕይወት መካከል ብያታለሁ። እሺ እፈራለሁ አልኩት። ምንድን ነው እሺ እፈታለሁ አልኩት። አንቺ ለምንድን ነው የማትፈሪው አለኝ። ለምን እፈራለሁ አልኩት። እሺ ለፖሊስ ነው የምሰጥሽ አለኝ። ስጠኝ፣ ምን ችግር አለው? እንደውም ሰልችቶኛል፣ ሀገሬ መግባት እፈልጋለሁ አልኩት። እንዴት ነው የምታወሪው አለኝ። እንደምትጠይቀኝ ነው አማወራ። ሰውዬው ግራ ግብት አለው። ከዛ እሺ ወንጅላለች፣ ቤቴ ጥፋት አጥፍታለች ብዬ አሳስርሻለሁ አለኝ። አሳስረኝ፣ በዚህ በቢሉ አንድ አልቆራርጥሽ አለኝ። ከት አልኩ ሳኩና አንተን አይደለም እፈራ አልኩት። እምፈራው በእግዚአብሔር ፊት የሚቆመውን የቅዱስ ሚካኤልን ሰይፍ ነው አልኩት። በአረበኛ ማለት ነው። መላይካ ሚካኤል።
እስቲ በይው።
طيب، أنا كوف اللي يوقف قدام ربي الملائكة ميكايل، السيف حقه زي نار بس ما كوف الشي አልኩት። اللي كوف نار سيف بس የእሳት ሴፉን ነው እንጂ የምፈራው እሱን አልፈራም አልኩት። أنا ما كوف سكين اللي في يدك، أكوف الملايكة الميكايل اللي معه سكين السيف النار። ከዛ እንደገና ድንግጥ አለ ሰውየው። والله انت شيطان አለኝ። أكيد أكيد أكتر من شيطان أنا كمان አልኩት። አንቺ ሰይጣን ነሽ አለኝ። أكيد ከሰይጣን በላይ ነኝ አልኩት። خلاص اطلعي من بيتي الله يخليك አለኝ። شكرا لك الله يعطيك العافية አልኩት። ከዛ አልወድሽም ውጪ አልፈልግሽም በቃ ውጪ ከቤት አለኝ። አመሰግናለሁ እግዚአብሔር ያክብርልኝ። ከዛ ድርሳኑን እየፈታው እየተንቀጠቀጥኩ ነበረ። እንዲህ እመቤቴ ሆይ ልታስፈችኝ ኧረ ተይ እያልኩ ነበር በውስጤ ማለት ነው። ይሄን እያደረግ ነው። ከዛ خلاص سيبي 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 አለኝ። خلاص سيبي امشي من بيتي اطلعي الله يخليك اطلعي من بيتي خلاص قفلي الباب اطلعي شيلي عفشك አለኝ። እቃሽን ይዘሽ ውጪ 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 ከቤት አለኝ። شكرا الله يعطيك العافية አልኩ። ከዛ በሩ ጋር ቆም አልኩና ተመልሼ አሁንም الله يعطيك العافية شكرا لك مرة كتير أنا ما أدري ناس زيكم فيه كويس አልኩትና ወጣሁ። ከዛ እና እንደናንተ አይነት ሰው እንዳለ አላቅም ነበር፣ በጣም ነው የማመሰግነው ብዬ ከዛ ሰውዬው በቃ ሊያብድ ደረሰ ማለት ነው። እቃዬን ይዤ ወጣሁ። መኪና ውስጥ ስገባ እንዴት ለቀቀሽ አለኝ ሰውየው። ደወልኩለት። አላቅም በቃ ዝም ብለህ ቤት ይወሰደኝ አልኩት። በቃ የዛን ቀን ሌሊት እንዴት እንደሆንኩ አላቅም። እና የገጠመኝ በስራ ቦታ ይሄ ነው።
በሀዘንና በመከራሽ ጊዜ ካፍሽ ማይለየው ዝማሬ?
ግን ብዙ ጊዜ ቅዱስ ሚካኤል እንዳምለው።
እሺ በይልኝ የቅዱስ ሚካኤል።
እሺ። ቅዱስ ሚካኤል፣ ቅዱስ ሚካኤል፣ ቅዱስ ሚካኤል፣ ነፍሴ ሲጨነቅ ሲዝል ስጋዬ ፈጥነህ ተራዳኝ ዋስ ጠበቃዬ። ነፍሴ ሲጨነቅ ሲዝል ስጋዬ ፈጥነህ ተራዳኝ ዋስ ጠበቃዬ እላታለሁ።
ወደ ኋላ ደግሞ የእመቤታችን አንድ ትይልኛለሽ። ኦፕራሲዮን እንዴት ሆንሽ?
ኦፕራሲዮኑ እግዚአብሔር ይመስገን ባላሰብኩት መንገድ ቢሆንም እግዚአብሔር በፈቀደው መልኩ ተጠናቋል።
በምን አጋጣሚ ነው? ምንድን ነው ያመመሽ? ምንድን ነው የሆነው? በአጭር ደቂቃ ውስጥ ነው።
ያመመኝ የማህፀን case ነበረ። ኪስ አሉ፣ ሁለቱ የእንቁላል ኪሶች አሉ። በስተቀኝ ያለው በኩል ነበር ችግር ያለበት። ከዛ ሚሊው እየጨመረ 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 ሄደ። በጣም ትልቅ ሆነ። ስቅለት ላይ በጣም አመመኝ። ባፌ ደም ሁሉ መምጣት ጀመረ። ስግደት የዛን ጊዜ ያው እዚህ ያሉትን ወጣቶች፣ እዚ ያለውን ህዝበ ክርስቲያን ማንም የሚያስተባብር የለም ከኔ ውጭ፣ እኔ ብቻ ነበርኩና ስግደት ላይ ፊት ነበርኩ። ምንም አልቻልኩም። ባፌ ደም ይመጣል፣ ሰግዳለሁ፣ ይመጣል፣ ሰግዳለሁ ምናምን ነገር። ሰው ደግሞ የሚያየው ድምጽ ስለማይሰማ የዛን ሰዓት ስልክ ካርድ ሞልተን ነበር ወደ ኢትዮጵያ ደውለን ስቅለት የምንከታተለው በካርድ ነበር። ሙሉ አርብ ቀንን የምንውለው። የዛን ጊዜ ኢንተርኔት ምናምን የለም እንደዚህ እና ፊት ድምጽ የሚሰማ ለእኛ ብቻ ነበር፣ ለእነሱ በደንብ አይሰማም። እና ፊት ያለ ነው ስንሰግድ ነው ከኋላ ያለው እያየን የሚሰግድ የነበረውና ማቆም አልችልም። ከዛ ደም መጣ፣ ወደ ሕክምና ሄድኩ።
ቀዶ ጥገና መደረግ አለበት አለ። እንዴ በልጅነቴማ እንደዚህ ሳከማች የኖርኩትን ነገርማ አልሰጥም። አህዛብ ሀገር ጥዬ አልሄድም፣ ከጥላቻ የተነሳ ማለት ነው። አህዛብ ሀገርማ ይህን ስጋዬን ቆርጬ አልሰጥም። እንዴ እመቤቴ ምን አደረግኩሽ ደግሞ እንደው በልጅነቴ የወሰድኩት ስጋው ደግሞ ለዚህ እንኳን ጠበቃ የሆነኝ መረተይ ማለት ጀመርኩ ማለት ነው። ከዛ የባሰ ሲሄድ የስቅለት ቀን ባሰብኝ በጣም ሲብስ ወደ ቀዶ ሕክምና ከፍተኛ ሆስፒታል ተጻፈልኝ። አንዱ ጋር ሲሄድ አንዱ ሌላ ሆስፒታል ያዘኛል፣ አንዱ ጋር ሲሄድ ሌላ ሆስፒታል ያዘኛል፣ አንዱ ጋር ሲሄድ በቃ ትልልቅ ሆስፒታሎች የተባሉት እንዳለ ጨረስኳቸው እዛ። ከዛ የመንግስት ትልቅ ሆስፒታል ነበረ፣ እዛ ትግባ ተባለ። ያውቁት ይሆናል አለዛፍር ሆስፒታል ነው፣ ግን የተባልኩት አልመሊክ ነበረ ሂጄ የተባልኩት። ይሄ አለዛፍር የሄድኩት የመጀመሪያው ነው። አልመሊክ ደግሞ ደም የሰጠኝ ነው። ከዛ ደም ደግሞ የላትም ተባለ። ሁሉም ፈራ ደም ለመስጠት።
ይሄ ሁሉም የሆነው ሳውዲ ነው።
ሳውዲ ነው። ደም ለመስጠት ፈራ። አሁን እንደ ኢትዮጵያ ቀላል አይደለም። አሁን ደም መስጠት ምን ችግር አለ ነው የሚያስብል አይደለም። እዛ ከባድ ነው። ማንም ሰው ከምድር ተነስቶ አይሰጥም። ከዛ ብዙ ኢትዮጵያውያኖች እግዚአብሔር አምላክ የወጣትነት ዘመናቸውን ሁሉ ይባርክ፣ ቤተሰባቸውን ይባርክላቸውና በጣም በቁጭት ላይ ያሉ። በነገራችን ላይ እኔም በህይወቴ በጣም ትልልቅ አስተዋጽኦ ያደረጉ ሰዎች በህይወት የሉም። አሁን በህይወት የሉም። እና ገባው ቀዶ ጥገናው ከመደረጉ በፊት ብዙ process አለው። በጣም አደከመን። በጣም ሲያደክመን ደም ሄዶ ሲታዘዝ 3 ኪስ ደም ነበር የታዘዘው ለኔ። ሶስቱ ኪስ ከየት ይሙላ? ሰባት ሰው ተመደበ። ገባ? ሰባት ሰው ተመደበና ልክ ገና አምስት ሰው እንደሰጠ የዛን ሰዓት የመጨረሻ በቃ መተንፈስ አቅቶኛል። በጀርባ ያልተኛም፣ በጎኔም አልተኛም፣ ምንም አልልም። እንደዚህ ድፍት ብዬ ነው ጉልበቴ ላይ እንደሚሰግድ ሰው ሰግጄ በዛው ቀና ብዬ ነው እንቅልፍ የሚወስደኝ የነበረው። ምን ነገር አልችልም። በጣም እየባሰብኝ ሄደ። ጥዝጣዜ ያለው ውስጡ። ከዛ ዛሬን ካደርኩ በቃ አልችልም አልኳቸው። ዛሬን ካደርኩ አልችልም፣ በቃ መተንፈስ ሁሉ እያቃተኝ ነው አልኳቸው። ልጁ ተሯሩጦ ተሯሩጦ ደም ሰባት ሰው ልሙላ ብሎ ሲፈልግ ልክ አራት ሰው ሲሰጥ በቃ ምን አምስት ነው እንጂ አምስት ሰው እንደሰጠ በቃ ተባለ። አምስት ሰው እንደሰጠ በቃ ደም አሉት። እግዚአብሔር ይመስገን ብለን ያን ሁሉ ምሊክ ፋሀድ ያውቁታልና ምሊክ ፋሀድ ሆስፒታል የሚባል ቦታ ሄደው ደሙን ይዘው ሲመጡ በጣም ከባድ ነው። እዛ እንግዲህ ያለህ እድል እዛ ሆስፒታል ገባሁ ማለት እኔ አድራሻዬም ይጠፋል፣ እቱም ትጠፋለች። ማንም ሰው ገብቶ አያወጣኝም። መንግስት ብቻ ነው ኃላፊነት የሚወስደው። ጤነኛ ከሆንኩ በህይወት ከቆዩ ጤነኛ ከሆንኩ እንዴት ልወጣ እችላለሁ? አእምሮ ህሙማን ጋር ነው የምቀላቀለው። ከሞትኩም በዛው ነው የምሰናበተው። ሁለት ተስፋ የሌለው ሰው ብቻ ነው እዛ ውስጥ የሚገባው። እንደኔ ተስፋ ያለው ሰው ነገ ታክሜ እወጣለሁ፣ መኖሪያ ፍቃድ የለም እጄ ላይ እንዴት ነው የምወጣው? ማን ሊያስወጣ ይችላል? ስለዚህ በዛው ነው የምቀረው። በቃ ያኔ ተስፋ ወይ እመቤቴ በቃ ጨክነሽ አሳልፈሽ ልትሰጪ ነው። እሺ እዛ ከገባው ምንም አማራጭ የለኝም። ልጆች ደግሞ በተአምር ወንድሞቼ አንለቅሽም አሉ። የመንፈስ ወንድሞቼ የስጋ ወንድሞቼ ሳይሆኑ። ከዛ እግዚአብሔር ይመስገን process ኡ አልቆ ወረቀቱ ተልኮልኝ እዛ ቁጭ እንዳልኩ ደግሞ እሺ ያለው ግብፃዊ ዶክተር ነውና እሺ ካለ በኋላ እንዴ እንዴት ነው መኖሪያ ፍቃድ ሳይኖራት እኔ ቀዶ ጥገና ማደርገዋል? እሺ ብላኝ እኮ ነው ይሄን ሁሉ ገንዘብ የከሰከስኩት አልኩት። ብዙ ብር ነው እንዴ ምንም ማድረግ አልችልም። አንድ ነጥብ ምናምን አለው በኢትዮጵያ ሲመነዘር፣ እንዲያውም ከአንድ ነጥብ ያልፋል። 30,000 ሪያል እንደዚህ ፈጅቻለሁ በሪያል ብቻ። ከዛ እንዴት እንደዚህ ትለኛለህ የሁሉ ሳንቲም ካወጣው በኋላ ስለው እኔ አልችልም፣ ባክምሽ ደስ ይለኛል ግን ትሞችብኛለሽ አለ። ብትሞችስ አድራሻሽን በምን አውቃለሁ? ይኸው የወንድሜ ስም አልኩት። አሁን እዚህ ጋር ልብ በልና ወንድሜ ተብሎ ሄዶ የተመዘገበው ሰውዬ ማን ብሎ ነው ያስመዘገበው የኔን ስም? እዛኛው ላይ ትንሽ ፈራ ተገኝ ነው የሚለው፣ እዚህኛው ጋር ደግሞ እንዴት እንደተቀላቀለባቸው ማለት ነው። እዚህ ጋር ደግሞ ዘይንያ ሰይድ አህመድ ነው የሚለው። እሱም ደግሞ ሰይድ አህመድ ተብሎ ነው የአባቱ ስም የተጻፈው፣ ግን ክርስቲያን ነው። Father ያሳደገ father እንደዚህ በአካባቢ አብሮ ያሳደጋቸው ልጆች ናቸው። በጣም የሚወደው ልጅ ነው።
እሺ ከዛስ?
ከዛ ገባ የወንድም ያለ ስለው እኔ በወንድምሽ አልፈልግም የምፈልገው ያንቺን ነው አለ። ስሙን ለማመሳሰል ነው የተጻፈው። እኔ የምፈልገው ያንቺን ነው አለ። እሺ ፓስፖርትሽን አምጫልኝ። ፓስፖርት የለም አልኩት። ታዲያ በምን ላድርግልሽ አለኝ። ከዛ ትዝ ሲለኝ እኔ እኮ መታወቂያ አለኝ ግን አይሆንህም ብዬ ነው አልኩት። ከዛ በፊት ግን በጣም ተማርሬ ነበር። እነሱ ሲሄዱ ሲመልሳቸው ሲሄዱ ሲመልሳቸው ከዛ እንዲህ እመቤቴ ቢያንስ ይሄን እንኳን ለምን አታግዥኝም እናቴ? ምነው እናቴ ተስፋ የምታስቆርጥ ሆና አይደለም እንደዚህ የምላት ጭቅጭቅ ስላበዛውባት። ለምንድን ነው ይሄን እንኳን የማታስተካክይልኝ? ከዛ አባቴ ቅዱስ ሚካኤል ምን ነው አምላከ ቅዱስ ጊዮርጊስ ብዬ ደግሞ ከጠራው ምንም ነገር ተዘግቶብኝ አያውቅም።
ከዛ ተቀበለሽ?
ገባው አንጮ መታወቂያውን አለኝ። አረበኛ ጽሁፍ የለውም እንግሊዝኛውም የለውም አማርኛ ነው አልኩት። ምንም ይሁን ኢትዮጵያዊነትሽን ብቻ የሚገልጥ ይሆናል። እሺ፣ የቀበሌ ነው ስለው አንጪው አለኝ። ሄድኩና እየበረርኩ ከቤት ይዤ መጣሁ። ኮፒ አድርጌ የሰጠኋቸው። ከዛ ገባን። ስንገባ የሆነች ሴትዮ ምጥ ይዟት እየገባች ነበርና መብራት power ቀንሱ ተባለና ቀነሱ power። በጣም ፈርተው ነበረ። ልክ ገብቼ ስወጣ ማንም አላመነ። አንድ በጣም እግዚአብሔር የገረመኝ ነገር
ገብቼ ስወጣ ማለት ኦፕራሲዮን ተደረግሽ?
ቀዶ ጥገና አድርጌ ስመጣ፣ ከማድረጌ በፊት ያን ቀዶ ጥገና ተደርጎ ከመውጣቴ በፊት ወረቀቱን ስሰጣት መታወቂያ ላይ የሚለው ኮፒው ላይ እትነሽ ፈራ ተገኝ ነው የሚለው።
ምን አድርጌ?
Document ኡ ላይ ደግሞ ማን ነው የሚለው? ዘይንያ ሰይድ አህመድ ነው የሚለው። ገብተዋል። ምንድን ነው ይሄን የሚያገናኘው ነገር? ይሄኛው ትነሽ ፈራ ነው የሚለው፣ ያ የሌላ ሰው document ነው የሚመስለው። ከዛ የሆነች ኢትዮጵያዊ ያለች ከጎኑ፣ ወይኔ አነበበችው አነበበችው ስሜን አየችው እያልኩ እየፈራሁ ነበር። ሰውየው ግን እንዲህ ወረቀቱን ተቀብሎ ወደዛው መታ ላኪያት ብሎ ጥሎኝ ነው የሄደው።
ከዛ ኦፕራሲዮን ተደረግሽ?
ከዛ ኦፕራሲዮን ተደርጌ መጣ። አንቺ ልጅማ ምትሀት አለሽ አሉ። ከዛ ሌሎቹ ማለት ነው ታች አሉት።
እዛ ስንት ቀን ተኛሽ ማለት ነው?
3 ቀን ተኛው። ከዛ ወደ ቤት መጥቼ በጀርባ 5 ወር ተኝቻለሁ።
በጣም ጥሩ። እንግዲህ ይህን ሁሉ መከራ ውስጥ የምታልፊው ሳውዲ ውስጥ ነሽ ነው።
አዎ።
በባህር ሁለቴ የተጓዝሽ፣ ቤላ ተመዘዘብሽ፣ በብዙ ስቃይ ያለፍሽ፣ እዛ ክርስትና ለማስፋፋት ብዙ ትለፊያለሽ እና በተወሰነ ደቂቃዎች almost መርሃ ግብራችን እያጠቃለልን ስለሆነ አገልግሎቱን ሳውዲንና የክርስትናን አገልግሎት እንቃኘው እስቲ በትንሽ ደቂቃ። ምክንያቱም እሱ ለሌሎች ሴቶች በዚህ ዘመን እግዚአብሔር ሰዎችን ለዓላማ ነው የሆነ ቦታ የሚልካቸው፣ ከሆነ ሰው ጋር የሚያገናኛቸው እግዚአብሔር ዓላማ አለው እንጂ ለአንቺ ድሎትና ምቾት ብቻ አይደለም፣ ወይም ለአንቺ ጥፋትና ሞት ብቻ አይደለም። እግዚአብሔር በእያንዳንዱ ነገር ላይ በእኛ ላይ ዓላማ አለው እና ወደ ውጭ ሀገር የሚሄዱ እህቶች፣ ወደ ክፍለ ሀገር የሚሄዱ እህቶች በቃ እኔ እኮ የሄድኩት ለስራ ነው፣ እኔ እኮ የሄድኩት እናት አባቴን ለማገዝ ነው፣ እኔ እኮ የሄድኩት ለእንደዚህ ነው ምናምን ብለው የራሳቸውን ኑሮ ብቻ የሚኖሩ፣ እግዚአብሔር ስለላካቸው ዓላማ የማይጨነቁ እህቶችም ወንድሞችም አባቶችም በጣም ብዙ ናቸው እና ይሄ እናንተ ብዙ ታሪኮችን ይቀይራል ይሄን ለሚሰሙ ሰዎች። እና በእያንዳንዳችን ላይ እግዚአብሔር ዓላማ አለውና ክርስትናን በሳውዲ ለማስፋፋት፣ ክርስቲያኖችን ለማጠንከር የሄዳችሁበትን ርቀት ለብዙዎቹ ይጠቅማል፣ እግዚአብሔርም ይከብርበታልና የመጨረሻ እናድርገው።
መልካም። ቅድም መጀመሪያ ላይ ምን ብያለው? ሰው የሚያስበው መሰደዱን ብቻ ነው፣ ሄዶ ሰርቶ መንጣቱን ብቻ ነው። የእድሜ ጉዳይ አያሳስበውም። በተለይ ሴቶች ላይ መጨረሻ ላይ እመለስበታለሁ። ብዙዎች የማያስተውሉት ነገር ስለሆነ ማለት ነው። በስደት ያሉ አባቶችና እህቶች እንደኔም ደግሞ አጋጣሚውን ያገኙ፣ ከህይወት ዙሪያቸው ከህይወት ዑደታቸው ጋር አጋጣሚውን ያገኙ እንደው ትኩረት አድርገው ቢገነዘቡት ብዬ የማስበው ምን መሰለህ፣ እግዚአብሔር በጊዜ ይሰራል። የምሬን ነው የምልህ። እግዚአብሔር በጊዜ ይሰራል። አዎ በጊዜ እንደሚሰራ ሁላችን እናምናለን። አንዳንድ ጊዜ ባለ ጊዜ እንሆናለን። ያለማጋነን እኔ በስደቴ ሰዓት ባለ ጊዜ ነበርኩ። ባለ ጊዜ የሚያደርግህ ማን ነው? እግዚአብሔር ነው። ባለጊዜነትን ግን ለግል ጥቅም መዋል፣ ለግል ፍላጎት ወይም ራስህን ለማክበር መዋል በጣም ከንቱ ጥፋት ነው። ተረዳኝ። ጊዜን ባለጊዜነትን በከንቱ መዋል በጣም በጣም ትልቅ ጥፋት ነው። እንደውም እኔ አሁን ያለሁበት time ላይ ብታይ አሁን መረጋጋት ነው የምፈልገው፣ ወደ ራሴ ዓለም። እስካሁን ድረስ የኖርኩባት በዜሮ ናት። እንደ ስጋ ነው፣ እንደ ግሌ ነው። ፍጹም መንፈሳዊ ነኝ እያልኩ ሳይሆን እንደ ግሌ፣ እንደ ግል ህይወቴ life ኤን ብዙ ሰው ስለሚያውቀው ነው እንደዚህ የምናገረው። ብኩን ነኝ እያልኩ አይደለም። እንደ ስጋ ያባከንኩት ጊዜ አለ። እንደ መንፈሳዊ ደግሞ ሰንበት ትምህርት ቤት ከማገለግለው 100 እጥፍ በቃ በ percent ሊሰላ የማይቻል አገልግሎት ነው እዛ ያገለገልኩት። እግዚአብሔር ይመስገን። ሰው እኔ እንዲህ አገልግያለሁ አይልም።
እግዚአብሔር ነው ይኸውልሽ፣ መልካሙን ስራችሁን አይተው የሰማይ አባታችሁን ያከብሩት ዘንድ ይከብር ዘንድ ብርሃናችሁ በሰው ፊት ይብራ ነው የሚለው። በአንቺ ህይወት እግዚአብሔር ነው የሚመሰገነው።
ትክክል።
አሁን ስለ አንቺ ከንቱ ውዳሴም እያወራን ሳይሆን እግዚአብሔር ያደረገልሽና እግዚአብሔር ያደረገውን በሳውዲ ነው የምናወራውና አገልግሎቱንም ጭምር አያይዘሽ በዛው ነገር።
መልካም። አይ አንዳንድ ጊዜ አገልጋይ ስል እግዚአብሔር ፊት የሚቆሙትን ስለማስባቸው ንጹሐኑ ስለሚታሰቡ ነውና እንደው ለቃሉ ለመግባባት ያክል ነው።
እንደ ወጣቶችም እንደ ባለትዳሮችም ብዙዎች ግራ ለተጋቡ በብዙ መናወጥ ውስጥ ባሉትም እንድንሰራ አድርጎናል። ምን መሆናችን? ባለጊዜ መሆናችን። ተረዳኝ። በወቅቱ ተሰራ ተሰራ፣ እግዚአብሔር ይመስገን። በቤተክርስቲያን አገልግሎት ዘርፍም ላይ ብዙ አገልግሎት አገልግለናል። አሁንም ያገለገልን ነው። እግዚአብሔር ተመሰገነ ይሁን። እዛ በነበረው ደግሞ በማህበረሰቡም ላይ፣ በወጣቱም ላይ፣ በስደተኞች እህቶቻችን ተስፋ ባጡ፣ በወንድሞች፣ በእናቶች፣ በአባቶች፣ በወላጆች ላይ በደንብ ሰርተናል።
እንዴት ነበር የምትሰሩት? ማህበር አላችሁ?
ማህበር አለን።
ምንድን ነው ስሙ?
ማህበራችን አሁን 13ኛ ዓመቱን ሊይዝ ነው ጥቅምት ላይ።
ምንድን ነው ስሙ?
የተዋሕዶ ልጆች ይባላል።
የት ነው የተመሰረተው?
የተመሰረተው እዛው ነው።
ሳውዲ።
እዛው ሳውዲ።
እሺ፣ ምን ምን ተግባር ፈጽሟል?
የተገበረውም ተግባር ህንጻ ስላሴ ላይ ነው በብዛት የምንሰራው።
ምን ምን ሰርታችሁ?
ለምሳሌ በጣም አሪፍ። ለምሳሌ ገና ከመጀመሪያ ስናስገባ አንድ አባል ዝም ብሎ አይመዘገብም። በወቅቱ የነበረውን የእምነቱ ችግር ስላለ መጀመሪያ ምን እናመጣለን? ምክር አገልግሎት እንሰጣለን። ከምክር አገልግሎት በኋላ ያ ነገር ተቀባይነት ሲያገኝ፣ ራሱን መቀበል ሲችል ወደ ማህበር ይገባል። ማህበሩ ላይ add ከተደረገ በኋላ የጸሎት ህይወቱ እንዴት ነው ተብሎ ይታያል። ምን ያክል ግንዛቤ መንፈሳዊ እውቀት አለው፣ እሱ ይገመገማል፣ ይገባል። እሱ ከተገመገመ በኋላ በዛው ልክም ደግሞ የአማንያንም ይቀላቀሉናል፣ በዛውም ይቀሯሉ። ከዛ ጠራው ላድርገው ብዬ ከዛ ይገመገማሉ። ወደ አገልግሎቱ ጠልቀው ሲገቡ ዘርፋቸው ይታወቃል ማለት ነው። የአገልጋይ አንተ ማህበሩ ላይ ገብተህ ከሌሎች ማህበር ለየት የሚያደርገውም ነገር አለ። አንድ አገልጋይ፣ አንድ ተገልጋይ ውስጡ ገብቶ ከተገለገለ በኋላ፣ በወቅቱ በዛን ሰዓት ስናደርግ የነበረው ከተገለገለ በኋላ ምንድነው የሚሆነው? በደንብ ጎበዝ ነው ማለት መንፈሳዊ እውቀት ጥግ የለውም። ግን ለአሁን ብቁ ነው ለዚህ ሲባል ሄዶ ሌላ ማህበር መስርቶ እንደዛ እንደዚህኛው ማህበር አገልግሎቱን ማስፋት አለበት እንጂ የማህበሩ አባል ስለሆን ከማህበሩ መውጣት አይቻልም፣ እንደዚህ አይቻልም። እኛ ጋር አላማችን ምንድን ነው? አገልግሎቱን ለሁሉም ተደራሽ ማድረግ፣ የተማረ የሰው ኃይል፣ እምነት ያለው የጸና አቋም ማፍራት ብቻ ነው የኛ ድርሻ። ስለዚህ በአካልም በኦንላይንም ነው አገልግሎቱ። የአካልም አለው፣ የኦንላይንም አለው። የኦንላይኑ ላይ እንደዚህ ነው። የጸሎት አለ፣ የወንጌል ስንክሳር መደበኛ ትምህርት አለ፣ ከሊቃውንተ ቤተክርስቲያን የሚሰጠን፣ ከጎንደሩ ጉባኤ አለ፣ እንደገና ከዚህ መደበኛ ከአጥቢያ ቤተክርስቲያናት የሚሰጠን የትምህርት አገልግሎት አለ። እያንዳንዱ በ record መልኩ ትምህርት ክፍሉን በትምህርት፣ ኪነ ጥበቡን በኪነ ጥበብ፣ ጽሁፉን በጽሁፍ፣ እንደዚህ በዓላት ሲመጡ ደግሞ አሉ አይደል ዕለታዊ ጽሁፎች የሚዘጋጁ፣ ዕለታዊ ጽሁፎች የሚያዘጋጁም በጣም ብዙ ጸጋ ይበዛላቸው አሉ። እዛ ውስጥ የሰው ሀብት የሚፈራበት ነው በመሰረቱ። ከዛ ደግሞ ባሻገር ወደ እንትን ስትመጣ፣ ወደ social life ደግሞ ስትመጣ፣ ወደዚህ ይሄ ማህበራዊ ህይወቱ ላይ ደግሞ ስትመጣ ኢትዮጵያና ባህሏን የሀገሪቷን ህግ ሳንርቅ ደግሞ ወደዚህ እንመጣለን ማለት ነው። ስራ አጥተው ቤት ለሚንገላቱ፣ ለሚሰቃዩ፣ ጭንቅ ላይ ለሆኑ እንደገና ደግሞ የምክር አገልግሎት እንሰጣለን። እነሱን ደግሞ በእስር ቤት እንገባለን። በግል ቤት ደግሞ ያሉ፣ በየቤቱ ተጥለው ላሉ፣ ነጻነት ላጡ፣ ነጻነታቸው ለተነፈገ፣ መፍትሄ ላጡ፣ መውጫ ቀዳዳ ላጡ ደግሞ እግዚአብሔር መንገድ የሆናቸው ዘንድ ለእነሱም ደግሞ እገዛ እናደርጋለን።
እዛው ሳውዲ?
አዎ፣ ቤት ለቤት ጸሎት አለ። ቤት ለቤት ጸሎት አለ። ታማሚዎች በጣም ከታመመብን በቃ የምንፈልገው እኛ በመካከላችን እግዚአብሔር ማንገስና እነኛ ሰዎች በእኛ ውስጥ በአገልጋዮች ውስጥ እግዚአብሔር እንዲያው ነው ስለምንፈልግ ማስመሰል አይደለም። ያንተን ህይወት ትረሳዋለህ። ከዛ እነኛ ሰዎች ጋር ሄደን ታማሚዎች ጋር ጸሎት በሚደረግበት ሰዓት እነኛ ሰዎች ደህና ሆኑ ማለት እግዚአብሔር በቀላሉ እግዚአብሔርን አዩልን ማለት ነው። ከዛ ምን ይደረጋል ደግሞ? እዛ ቤት ውስጥ ሄደን የማንችል ከሆነ እኔ ቤት ይመጣሉ። እነዛ ታማሚዎች እኔ ቤት ይመጡና ይቀመጣሉ፣ ሱባኤ ይይዛሉ፣ ጸሎት ይያዛሉ።
ቁጥሩ ይታወቃል? ቁጥሩ?
ይወጣል ይወርዳል። ከአንድ ጊዜ እስከ ከ800 እስከ 1000 በአንድ አዳራሽ የገባንበት ቀን አለ።
ሳውዲ?
ቁጥራችን ማህበር ላይ በጣም ብዙ ነን። ማህበራቱ በአጥቢያ ነው የምንመሰርተው። አሁን ዋናው ማህበረኛ ይሁን እንጂ በአጥቢያ በደብር በደብር።
በዚህ ሁሉ አገልግሎታችሁ ዘመን ውስጥ ከእናንተ በፊትም በእናንተ ጊዜም ከእናንተ በኋላም ልክ እንደ ዱባይ ለምንድነው ቤተክርስቲያን ያልሰራችሁት?
የሀገሪቱ ህግ ነው። ምንም ማድረግ አንችልም።
ምን ይላል የሀገሪቱ ህግ?
እንግዲህ አላውቅም።
ቤተክርስቲያን መስራት አይቻልም?
አይ፣ የሃይማኖት አባት ራሱ ገብቶ ሃይማኖትን በአደባባይ ማወጅ ራሱ አይቻልም። አንድ ወቅት ላይ የተፈቀደልን ነገር ቢኖር ተፈቅዶልናል። አንድ ወቅት ላይ የተፈቀደችልን በቅርብ ነው የተፈቀደው። ይሄ ኮሮና አካባቢ መሰለኝ ባልሳሳት። ማንም ሰው በቤቱ የራሱን እምነት ሀጅነቢ ማለት የውጭ ዜጋ፣ ተወላጅ ያልሆነ የውጭ ዜጋ፣ ማንም የውጭ ዜጋ ወደዛ ሀገር ሲሄድ በቤት ውስጥ ሆኖ የራሱን እምነት የማመን፣ የራሱን አምልኮት የማምለክ መብት አለው። አሁን በቅርብ ነው የተፈቀደ በኮሮና አካባቢ እንጂ እንደ ዜጋው ዜጋ ሆኖ አሁን እምነት አይቻልም።
በአደባባይ ቤተክርስቲያን መስራት፣ አዳራሽ መሰብሰብ፣
በአደባባይ ራሱ አዳራሽ መሰብሰብ፣ በአደባባይ ራሱ ማወጅ አችልም፣ ክልክል ነው። ለዛ ነው በህይወት ወደ ሀገር ይገባለሁ ብዬ እኔ አስቤ አላውቅም፣ እግዚአብሔር ስለጠበቀኝ እንጂ።
ስንት ዓመት ቆይሽ ማለት ነው? 15?
15 ዓመት።
አሁን ትመላለሻለሽ ወይስ?
አሁን አልመላለስ።
አቆመሻል?
አቁሜያለሁ። አሁን ምንድነው የምፈልገው? እኔ ወደ ራሴ መመለስ ነው የምፈልገው።
እንዴት?
እስካሁን ድረስ ስደት ላይ ሲኖር እህቶች በደንብ ቢያዳምጡት ደስ ይለኛል ይሄ ነገር። ስደት ላይ ስንኖር ለምንፈልገው አላማ ነው የምንኖረው። ለምንፈልገው አላማ ስንኖር ደግሞ ለራሳችን ብቻ አይደለም፣ የሸርነን ራሳችን የሸርነን ገባ ራሳችን የሸርነን ለስደት ብቻ ተሰዳጅ ስንሆን እንደኛ ደግሞ ይሄ ጊዜ ያልፋል። ባለጊዜ ሆነው ያሉ አባቶች በውጭው ዓለም የሚኖሩ ለቤተክርስቲያን ያንን ያክል አጋጣሚ ጥሩ አጋጣሚ የለም። ለቅድስት ቤተክርስቲያን ሆነ ለምእመኑ ማድረግ የሚችሉት ለምሳሌ እኛ ጉባኤ በአመት በጀት እናወጣለን። በቃ በአንድ አመት 60፣ 70፣ 80 ጉባኤ መሰራት ካለበት በየሀገሩ መሰራት አለበት። ስንት ሰንበት ትምህርት ቤት ማገዝ አለብን? በእቅድ ነው የምናወጣው። ስንት ወረዳ ላይ መድረስ አለብን? በእቅድ ነው የምናወጣው። እንደ ሀገር ደግሞ ስንት ክልል ላይ መድረስ አለብን? በእቅድ ነው። ገባ? ስንት እቅድ ስንት ሀገራት ላይ መድረስ አለ፣ ስንት ሀገራት ላይ ደረስን፣ ግምገማ መደረግ አለበት። ገባ? ያን ማድረጋችን ዛሬ ላይ እኔ ኢትዮጵያ ሆኜ በጣም ደስተኛ ነኝ። በቃ አሁን እጄን አጣጥፌ ቁጭ ብል በ confidence ነው የምቀመጠው። የግል ህይወቴ ግን ዜሮ ነው። ወደ ራስ ስትመለስ ሁለት ነገር ነው አሁን ያነሳሁት። ባለጊዜ የሆኑ አገልጋዮች ለግል ግብአታቸው ከሚጠቀሙበት ለነፍስ ዋጋቸው በዚች ሰዓት ቢሰሩባት እንደዛች አጋጣሚ የለም። አሁን እኔ እንደ ድሮ ሞራልሽ ተነሳስቶ ስሪ ብትለኝ አልሰራም፣ ደክሞኛል። ለራሴ ነው መመለስ የምፈልገው። መድኃኒዓለምን ለራሴ ነው መሆን የምፈልገው። ብዙ የኔ life የሚያሳስባቸው ሰዎች አሉ። አንዳንዶቹ ጋር ደግሞ ስትሄድ ለቤተሰብ ሲሉ ተሰደው ራሳቸውን ብኩን አድርገው የሚመጡ አሉ። በሁለት መልክ ነው ያልኩህ፣ ለዛ ነው። እዛ ጋር ለሶስት የ share ነው የምትሆነው። ለራስህ የ share ትሆናለህ አገልጋይ ስትሆን፣ ለራስህ አንድ ነህ፣ ለእግዚአብሔር አንድ ነህ። እንደገና ደግሞ ለቤተሰቦች ለሄድክበት ዓላማ የሶስት ነው share የምትደረገው። እዚህ ጋር ግን የሁለት ነህ፣ የቤተሰብና ያንተ ነው ያለው። ተረዳኝ። እዛ ጋር ለእግዚአብሔር ሕዝብ ስትል ዝቅ ብለህ ትኖራለህ። እኔ እኮ እየፈለገኝ የሆነ ነገር ማድረግ እየፈለግኩ እኮ አላደርግም። አስመሳይ ሆኜ አይደለም። አሀ አድርገው የለ እንዴ ለምን ይሄን ነገር እኛ ሳናደርገውም ብሎ የሚከተለኝ ሰው ስላለ።
ስንፈልግሽ አንድ ገዳም ነሽ፣ የሆነ ቦታ ስንፈልግሽ አንድ ገዳም ነሽ። ስልክሽ አይሰራም።
ስልክ አይሰራም።
ከዛ የምትቆዩ 3 ቀን 4 ቀን ነው። የወዳጆችሽ ደግሞ እቱ ለምንድን ነው የማታገባው? ልትመነኩስ ነው ልትመንን ነው ይሉሻል።
አዎ የብዙ ጥያቄ ነው።
ለምን አታገቢም?
ይህን ጥያቄ እፈራዋለሁ።
ማግባት አትፈልጊም? መመንኮስ ነው ሀሳብሽ?
ይህን ጥያቄ እፈራዋለሁ። ማግባት ሳልፈልግ ቀርቻ ነው ብዙ ሰው የሚያስበው። ወይ ጉድ ሚስጥር ልታስወጣኝ ነው። ማግባት ላለመፈለግ ሳይሆን ብዙ ሰው ትዳር ትጠያለሽ ነው የሚለኝ። ትዳር አንድ ተቋም ነው። ትዳር የእግዚአብሔር ዓላማ የሚፈጸምበት ነው። የሰው እኔ እንደራሴ ሰው ቢኖር ብዬ እንደራሴ ብቻ አይደለም የሚሆነውም የሰው ልጅ ሁለት መስመር ብቻ ሊመርጥ የሚችለው ወይ በምንኩስና ጸንቶ መኖር ወይም ደግሞ በቅድስና በትዳር መኖር። ሁለቱም የተቀደሰ ሀሳብ ናቸው። ሰይጣን እንደውም የሚፈራው ከምንኩስና ይልቅ ትዳር ነው የሚፈራው። ምክንያቱም የሚወለደው ዘር እሱንም ሊያጠፋው የሚችል ይሆናል። ያጠፋል ስል የእግዚአብሔር ቃል ኪዳን ይፈጸማል ማለት አይደለም። ማለት የእግዚአብሔር ቃል ኪዳን ይቀየራል እያልኩ አይደለም። ትዳርን በጣም እንደዚህ አይነት አመለካከት እንዲኖረኝ ወይም ያለኝ አድርገው ያስመሰሉ ብዙ ሰዎች አሉ። በወቅቱ የምክር አገልግሎት እሰጥ ነበር። እኔ ለወጣቶች የምክር አገልግሎት በምሰጥበት ሰዓት ትኩረት አብዛኞቹ ወደ ስደት ዓለም የሄዱ ወጣቶች መነሻውን እዚህ ልደርስ የቻልኩበት ምክንያት ማለት ነው። አብዛኛው ወጣቶች ሲሄዱ ይሄ ቤተሰብ ላይ የነበረባቸው ጫና፣ ቁጥጥር ላይ አሁን የዘንድሮ ወጣት አይደለም። የዘንድሮ ወጣት ምንድን ነው አውቆ ፈላ ነው። የድሮ እኔም ወጣት ነኝ፣ አውቆ ፈላ ነኝ። ግን የድሮዎቹ ወጣቶች የድሮ እናቶቻችን በጣም ቁጥብና በጣም ስርዓት ያለን ቁጥቦች ስለሆነ ምን ያደርጋሉ? ከቤተሰብ ሲወጡ የመለቀቅ ስሜት ይሰማቸዋል። የሆነ መለቀቅ ፏ ማለት ምናምን የግል መወሰንን ቤተሰብ ደግሞ አዎ ልጄ እሺ እሺ ምናምን ሲሏቸው ሁሉ ነገር እነሱ የተቆጣጠሩት ይመስላቸውና በራሳቸው ላይ ውሳኔ መወሰን ይጀምራሉ። በራሳቸው ላይ ውሳኔ ሲወስኑ አንዱ የሚወስዱት እርምጃ ምንድን ነው? ራሳቸውን አሳልፈው ለስጋዊ ፍቃድ መስጠት ነው። ለስጋዊ ፍቃድ በሚሰጡ ሰዓት የሚጠቁት በምንድን ነው? በተለይ አረብ ሀገር ያሉ ሴቶች በወንዶች ነው የሚጠቁት። ስለዚህ የዛን ጊዜ ምክር አገልግሎት በምሰጥበት ሰዓት ከወንዶች ጋር ያላችሁን ግንኙነት እያልኩ ብዙ ጊዜ ይናገር ነበር። ከወንድሞች ጋር ያላችሁን ቀረቤታ እያልኩ ብዙ ጊዜ ምክር እሰጥ ነበር። በዛን ሰዓት ትዳሩን ያጸናለ፣ ትዳሩን የፈታለ አፋች አይደሉም። ትዳሩን የፈታለ ምክንያቱም ሌላ ቤተ እምነት ተከታይ ጋር ከሆነ ጋብቻ የመሰረታችሁት ወይ ሰውየው ወደ እምነት አምጡት ወይም አውጡ አስወጡት። በቃ ለእግዚአብሔር ያልሆነ ለእናንተ አይሆንም። እቅጩ ነው ይሄ የሚያልገ
ትክክለኛውን የቤተ ክርስቲያን አስተምህሮ ነው የምትናገረው።
አዎ ይሄ እንደዚህ ከዚህ አንጻር ግን ምን ይደረግ ምናምን አይቻልም። ለምን ብትል እዛ ጋር ነግሬሃለሁ፣ የእግዚአብሔር የሸር ነህ እዛ ጋር የራሴን ከሆነ እኔ የራሴን ጥፋት አጥፍቼ መኖር እችላለሁ ንስሐ እየገባሁ፣ ግን ቁጣውን ከቻልኩት ግን አይቻልም። እንዴት ተደርጎ እረኛህን ካልፈራው? ግን ትክክለኛውን ነገር ትክክለኛ ነገር ማቅረብ አለብህ። ለእኔ ስለማይመቸኝ ስናገር አጎድላለሁ። ለምን ጥፋቴን ይወቀው ሰውየው ከፈለገ እኔ እያጠፋሁም ልመክር እችላለሁ። ገባ? ግን በዛ ህይወት እንድንኖር ሁላችን ይፍቀድልን። ህግና ህግ ስርዓትና ስርዓቱን የምታስቀምጠው ለምን እያሰፈርክ ያለው ነጭ ወረቀት ላይ ነው።
ስለዚህ በህግና በስርዓት ከሆነ ታገቢያለሽ።
እሺ ልምጣበት። እና ወጣቶችን እረፉ እያልኩ በምናገርበት ሰዓት ምን አደረጉ? ውይ እሷማ ፍቅር ትጠላለች፣ እሷ ፊት ስለ ፍቅር አናወራም ማለት ጀመሩ ማለት ነው። ከዛ አሀ ይሄ ነገር ከተመቻቸውማ ጥሩ፣ ምክንያቱም እኔ የዛን ሰዓት ጊዜ አይደለም ያን ነገር የማስብበት። አሀ ይሄ ነገርማ ከተመቻቸው ጥሩ ብዬ እኔ ቀጠልኩበት። ከዛ ምን ጀመርን? ጭራሽ አቻላቻ ምክር ጀመርን ማለት ነው። ምክር በምንሰጥበት ሰዓት ወደ ራሴ ስመጣ ብዙ ነገር መገደብ ጀመርኩ ማለት ነው። ይሄ ተቃራኒ ነገር ሳይ፣ ጥንዶች ምናምን ሳይ ማለፍ ጀመርኩ። በራሴው ሰዓት ምን እየሆነ መጣ? አሀ እቱ አንቺ ራስሽ የሆነ መስመር መያዝ አለብሽ ማለት ጀመርኩ ማለት ነው። ስለዚህ ዝም ብለሽ አገልግሎትሽን አገልጊ፣ ይሄኛውን አላማ ለቤተሰቦችሽና ለእግዚአብሔር የምትኖሪውን አላማሽን ትጨርሽና የራስሽ አላማ ሲኖር ጊዜሽ ገና ነው፣ ስርዓትሽን ያዥ ማለት ጀመርኩ ማለት ነው። ከዛ አንዳንድ ብቻዬን ማውራት ነገር አለች የሆነ ጥፋት ሳጠፋ፣ ከዛ አሀ ቁጭ ብለሽ የራስሽን ብቻ አስቢ፣ ጨረስኩ የእነሱን። አሁን ብዙ እህቶቻችን ምንድነው በስደት ዓለም የሆኑና የራሳቸውንና የቤተሰብ ነገር አለመለየት በጣም ከባድ ነው። እድሜያቸውን ጨረስ አድርገው ልክ ኢትዮጵያ ሲመጡ ግራ ገብቷቸው ተመልሰው የሚሄዱት እህቶቻችንም አንዱ ይሄ ትልቅ ከባድ አደጋ ነው። እድሜያቸው የሚሄዱ።
ስለዚህ ሁሉም ነገር በጊዜው መሆን አለበት።
በጊዜ መሆን አለበት።
የቱም ጊዜ እየደረሰ ነው።
የኔም ጊዜ
ነው ወይስ ገና ነው?
ለመወሰን ተቸግሬያለሁ። ሁልጊዜ እጠይቃለሁ፣ ጸሎት ይዛለሁ። ግን ኢትዮጵያ ስመጣ ነው ደግሞ እንዲህ ነገር ወደ ውስጥ የገፋው። ውጭ እንደነበርኩ አላማዬ አንድና አንድ ነው፣ ምንም አይደለም። በቃ በህይወት እኖራለሁ ብዬ ስለማላስብ ተስፋ የቆረጠ ሰው አይነት ንግግር ነው የማወራው። በቃ በህይወት ከቆየሁ አይቀር ልስራበት፣ እግዚአብሔር ይለፍበት በመሀሉ ማለት ነው። ከዛ ወደ ኢትዮጵያ ስመጣ ምን ሆነ? ስለ ራስ ማሰብ መጣ። በቃ አላማዬን ጨረስኩሽ፣ ኃላፊነት መሸከም አልፈልግም። ይሄን ሞልቃቃ መሆን ጀመረችቱ ማለት ነው። ኃላፊነት መሸከም አልፈልግም። በቃ አገልግሎትም ገደብኩ። አገልግሎት በቃኝ አይባልም፣ ግን ኢትዮጵያ ውስጥ ስትሆን በመጠኑ ነው የሚሆነው። ገደብኩ። በአብነት ትምህርት ቤቶች ላይ ግን ምንም የቀነስኩት ነገር የለም። ያ ነገር ተገደበ። አላገለግልም እያልኩ አይደለም። ውጭ እንደምታውቋት እቱ አይደለችም አሁን ኢትዮጵያ። የሁሉንም የዚህ ሁሉ የስንት ሺህ ሰው ጭንቅላት አልይዝም። እኔ አሁን የሚይዘው አንድ ቤተክርስቲያን ሄጄ እያገለገልኩ የሚታዘዝኩበት ጋር የምሄድበት ቦታ ላገለግል እችላለሁ። ከዛ ገደብ አልኩ። Social media ቀነስኩ። በቃ ቀነስኩ። ብዙ ነገር ከተቀነሰ ምን ሆነ? ሌላ አላማ ማሰብ ጀመርኩ። ስለ ራሴ ማለት ነው። ጌታ ሆይ ከሁለት አንዱን አላማ ውሰደኝ። በሁለቱም ችግር የለብኝም። በዚህኛውም ከወሰድከኝ ዝግጁ ነኝ፣ በዚህኛውም ከፈለግከኝ ዝግጁ ነኝ። ስለዚህ ከሁለተኛው አንደኛው አላማ እንፈልጋለሁ።
አልሽው አልሽው። አሁን በዛ ሁኔታ ውስጥ ነው ያለሽ።
አሁን አፈንጂው እያልክ ነው። ደስ የሚለው በቅርቡ አንድ አባት የነገሩኝ ነገር አለ። ያው ላፈንደው ተናግሬው አላውቅም እስካሁን ድረስ። አሁን በቅርብ ነው፣ ባለፈ የሄድኩ ሰዓት ነው። ተጠርቼ አልነበር የሄድኩት። ወይ ደግሞ እሳቸው ይታወቃቸዋል። አሁን ባወራው
ስማቸውን ካልተናገርሽ።
አዎ ታውቃቸዋለህ እሳቸውን። እና ለጥያቄ ነው የሄድኩት። በቃ ይበቃኛል ካሁን በኋላ በዚህ አመት በተለይ በየአመቱ መጨረሻ ላይ ሱባኤ ይዝ ነበርና በዚህ አመት በተለይ በቃኝ፣ የምትፈቅድልኝ ከሆነ ጠቅልዬ ወደ ትዳሬ ልግባ፣ የማትፈቅድልኝ ከሆነ ጠቅልዬ ወደ አንተ ከሆነ ወደ አንተ ልምጣ። ካሁን በኋላ እቃዬን ነው የማስጭነው። ከዚህ በኋላ በቃ አልቀመጥም አዲስ አበባ የተነሳሁ። ከዛ ተነሳሁ። ለራሴ 6 ወር ሰጡት፣ ጨረስኩት። 4 ወር ሆነ፣ ጨረስኩት። ከዛ ቀጠለ፣ ጨረስኩት። አሁንም ቀጠለ። እቱ ውሳኔሽን ዝንፍ እንዳትይ። ስለዚህ ይሄን ውሳኔ እስክፈጽም ድረስ ከሰዎች ጋር መገናኘት የለብሽም። እሺ፣ ሶስት መስመር አስቀምጫለሁ። እነኛን ሶስት መስመሮች ሊፈጸም የሚችለው በእነዚህ ወራት ነው። እነኚህን ወራት ካለፍሽ ቀጥ ብለሽ ተነስተሽ ወደ በረሃ ሂጂ ብዬ በራሴ ወሰንኩ ማለት ነው። አሁን ይሄ ያስቃቸዋል አንዳንድ ሰዎች ተውኝ ስላቸው ማለት ነው። ንስሐ አባቴ ሲጠይቁኝ አባ ቆይ ዝም ይበሉኝ፣ አሁን ምንም አይበሉኝ፣ ምንም አልልም፣ እርስዎም ጋርም አልመጣም፣ የትም አልሄድም፣ ግን ቁጭ ነው የምለው አልኳቸው።
ሲፈነዳ ምን ሆነ መጨረሻ?
ከዛ በስተ መጨረሻ ላይ ጻድቃኔ ማርያም ሄጄ ነበርና አንድ በጸጋ እግዚአብሔር ያከበራቸው አባት እድሜውን ጸጋውን ያድላቸውና ነይ ያሉኝ።
አጓጓሽን እኮ።
ነይ ያሉኝ። ሄድኩ።
እሺ፣ ከዛስ?
ተጠጋኋቸው። አንቺ አሉኝ፣ ይህን ያክል አመት አረብ ሀገር ቆይተሽ መተሽ ታምጫለሽ እንዳሉ፣ ይህን ያክል አረብ ሀገር ቆይተሽ መተሽ ደግሞ ታምጫለሽ እንዳሉ፣ ሳቅ እያሉ ማለት ነው።
ታመጫለሽ ማለት?
ታምጫለሽ ወይ አመፅ።
አመፅ። እሺ።
ከዛ አልኳቸው፣ ነግሬዎት ነበር እንዴ እንዴ ስለ ለእኔ ይነገራል እንዳሉ እሳቸው ማለት ነው።
ከዛስ?
ከዛ ደነገጥኩ። አይ ይሄን ነገር አሁን መናገር ፈልጌ አይደለም የማርያም፣ ብዙ ግራ የተጋቡ ከራሳቸው ጋር ስብሰባ ማድረግ ስላለባቸው ብኩን የሆኑ ሴቶች ሰዎች ጥንቃቄ ማድረግ እንዳለባቸው ብቻ የተረዳሁት፣ በራሴ የተረዳሁት ነውና ታምጫለሽ ምናምን አሉ።
አዎ ብዙ
ኧረ ነግሬዎታለሁ እንዴ ምናምን ስላቸው ለእኔ ይነገራል እንዴ፣ ለእኔ መነገር ይፈልገዋል አሉኝ። ውይ አባሽ ይቅርታ ብዬ ቅርቅር አልኩ። ምንድነው ልጆችሽን ወልደሽ አታሳድጊም ሲሉኝ ክው ነው ያልኩት።
አግቢ ማለት ነው።
አዎ።
ስለዚህ ተፈቅዶልሻል።
ኧረ እሳቸው ፈቅደዋል።
2018 ላይ
አይ።
በቃ 2018 ላይ እንግዲህ ያው እንግዲህ ወደ እግዚአብሔር ፈቅዶ
እግዚአብሔር እንዳለ።
እንደ እግዚአብሔር ፍቃድ ለአንቺ የሆነ ሰው እግዚአብሔር ከሰጠ ምነናው ቀርቷል፣ ትዳሩ ነው ማለት ነው። መርሃ ግብራችን ከማጠናቀቃችን በፊት የሎዛ ፖድካስት እንግዳ ሆነሽ ስለቀረብሽ እጅግ አድርገን እናመሰግናለን። ፊልም የሚመስል ደስ የሚል ጨዋታ ነው ያጫወትሽን እና የተኖረ ህይወት ነው የነገርሽን እና ወጣት ነሽ፣ እዛ ላይ 15 ዓመት በሳውዲ በረሃ የተቃጠልሽ ልጅ ነሽ እና እግዚአብሔር መጨረሻሽን እንዲያሳምረው ምኞቴ ነው። ፕሮግራሙን ከማጠናቀቄ በፊት መልእክት ካለሽ?
እንደ መልእክት ማስቀምጠው ይሄ በወጣትነት ጊዜን ያላግባቡ እንደው መግደልን ትኩረት ቢያደርጉበት፣ በተለይ ወጣት እህቶቻችን በስደቱ ዓለም ላሉ መስራታቸውን ነው የሚያዩት እነሱ። እዚህ ሲመጡ ግን የሚገጥማቸውን ነገር አያውቁም። እንደነበር አይጠብቅም። የሀገር ለውጥ አለ፣ የህዝብ ለውጥ አለ፣ የብዙ ነገር የቤተሰብ ለውጥ አለና ለራሳቸው ጊዜ ቢሰጡ በቃ ይሄ በተለይ social media የብዙ ሰው ቀልብና ልብን ያሳጣው እና አንቺም social media ላይ አይደለም እንዲያሁን interview እያረግሽው ያለሽው እንዳትለኝ፣ ሁሉን ነገር በገደብ በአግባብ ቢሆን፣ በተለይ እድሜያቸውን የሚጨርሱ እህቶቻችን ላይ በጣም አዝናለሁ። ብዙ ቦታ ስለሚገጥመኝ ነው። ወደ ሀገር ሲመጡ ደግሞ የራሳቸው የሆነ ነገር ዝግጁ አድርገው ቢመጡ፣ በቃ ዝግጁ አድርገው የራሳቸው የሆነ ብኩንነት ይበቃል። በየኦንላይኑ ቤትም እኮ የሚያደርጉትን ነገር እናውቃለን። ግን በጣም ስለሚያሳዝነኝ ነው የእነሱ እንደ መልእክት ማስቀምጠው ይሄ ነው።
የተወደዳችሁ የሎዛ ሚዲያ ሎዛ ፖድካስት ተከታታዮች፣ እስከዚህ ሰዓት አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። ከመካከላችን ድንቅ እህታችን እቱ ናት። እቱ ሁላችሁም በማህበራዊ ሚዲያ በተለይ በአረብ ሀገራት ያላችሁ በሚገባ ታውቋታላችሁ። ህይወቷ በጣም እጅግ አስተማሪ ነው። ያለፈችበት መንገድ በጣም ግዙፍ ነው። ክብሯን ንጽህናዋን ጠብቃ በመከራ በስቃይ ውስጥ አልፋ ለብዙዎቹ እህቶች መጽናናትና ክርስትና መስፋፋት ምክንያት የሆነች ድንቅ እህታችን የእሷን ገጠመኝ ታሪክ ባጭር ሰዓት ነው ያቀረብንላችሁ። ሌላ ጊዜ ደግሞ በሌላ መርሃ ግብር ሎዛ ፖድካስት ሐሙስ ሐሙስ 12 ሰዓት እስክንገናኝ ድረስ በያላችሁበት ሰላም እግዚአብሔር ይብዛላችሁ። ቻው።